ሰላም እንደምናችሁ፣ ሰላም ደህና ውላችኋል ነው የሚባለው። ደህና ውላችኋል። ያው እንግዲህ እኛ ጋር እየመሸ ነው። እንኳን አመሻችሁ ምናምን አይባልም መቼም፣ ምክንያቱም ጠዋት ይሆናል፣ ለቀን ይሆናል። እንደምን ዋላችሁ ነው የሚባለው። Okay ውይ እንግዲህ አንዳንዴ ኔትወርክ ያስቸግራችኋል። ሲያስቸግራችሁ ሌሎቻችሁ ሲያስቸግራችሁ ማለት ነው፣ ሌሎቻችሁ ረጋ ብላችሁ ቁጥር ጻፉ እንጂ አትቸኩሉ። ይህንን ነው የምላችሁ። Thank you so much። ዛሬ ያው ብዙ ነገር ትሰማላችሁ። የመገላለጥ ጨዋታ እንግዲህ ግዴታ ተጀምሯል ማለት ነው። መገላለጥ ግዴታ ነው። እንግዲህ መዳም ነገበየው በጣም ብዙ ታሪክ ይዤ መጥቻለሁ። መዳም ነገበየው እውነት አንተ ውጭ ጉዳይ ሚኒስቴር መሆን አለብህ ወይ፣ ውጭ ጉዳይ ሚኒስቴር ሆነ መቀጠል አለብህ ወይ የሚለው ገመና ዛሬ በደንብ መውጣት አለበት፣ መውጣት አለበት። ምክንያቱም አንተ ማለት የለውጡ ቀልባሽ ነህ። ዋና የለውጡ ቀልባሽ አንተ ነህ። ከአህመድ ሽዴ ጋር ምን አይነት ጓዳዊ ግንኙነት እንዳላችሁ፣ ምን አይነት ስትፈጽም ምን ስትፈጽም እንደነበርክ ብዙ ታሪክን ቁጭ ቁጭ እናደርግልሃለን። ገባችሁ? ገባህ ወንድሜ? እና ይሄንን ግዴታ እንትን ማለት ነው ስለማለት ማጋለጥ ስለሌለብን ነው ይሄንን የምንናገረው ማለት ነው። እስቲ አንዴ እንትን ወደ ፌስቡክ እንትን ልበልና ከዛ እኔ በደንብ አድርጌ እመጣልሃለሁ። ምንም ችግር የለውም። ገባክ? እመጣልሃለሁ፣ መጥቼ እልሃለሁ። ከየት ጋር እንደጀመርክ ነው እመጣለሁ። Okay, okay። አንዴ አንዴ ቆይ፣ አንዴ የሆነ እንትን ልበል፣ አንዴ የሆነ ሰው እንትን ልበልና check እንትን ልበል። Okay ዶክተር ይቅርታ live ገብቻለሁ። እሺ okay፣ ቻው በል። Okay፣ የዕለቱ ማብራሪያ እንግዲህ አጀንዳ በጣም ከባድ ነው። ይህንን ስንላችሁ መዳም ገበየሁ ለመጀመሪያ ልንገራችሁ። በመጀመሪያ ደረጃ የለውጥ ኃይል ወይ ከታች ጀምረን እንደግፍሃለን። ዛሬም እየደገፍን ነው፣ ነገም እንደግፍሃለን። Team ለማ ማለት ነው። ዶክተር አብይ team ለማ ትላንትናም እየደገፍናችሁ ነው፣ ዛሬም እንደግፋችኋለን፣ እስከ መጨረሻው እንደግፋችኋለን። ይሄ ለውጥ ግን መስመሩን እንዲስት አንፈልግም። የባቡር መስመር የባቡር ሀዲድ መስመሩን ከሳተ አደጋው ለእናንተም ለኢትዮጵያ ሕዝብም ነው። ጠንቅቀን ስለምናቅ ነው። ወያኔ ምን እንደሆነ ጠንቅቀን ስለምናውቀው ነው። በደንብ አድርገን ጠንቀናል። እናንተንም በሳንጃ ቂጣችሁን ይወጋ ብቻ ሳይሆን ስጋችሁን ቆል ከታትፎ አድርቆ ማለት አድርቆ ከታትፎ እናንተንም ማለት ነው አይሆኔ ነገር ውስጥ ይከታችኋል። ይሄንን እንድታስቡ። ሁለተኛ እዚህ ጋር ማዳም ገበየውን ቁጭ አርቀን ወንጀሉን ስንናገር ወንጀሉንና እንዴት አድርጎ ለውጥ ኃይሉን የለውጡን እንዴት እየቀለበሰ እንደሆነ ይሄ ምስጢር ስንናገር የለውጥ ኃይልን እየተቃወምን ያለን የለውጥ ኃይሉን እያበረታተ ነውና ከመካከሉ ላይ በስተጀርባ ላይ የተቀመጠው መዳምነ ገበየሁ በምን አይነት ሁኔታ ነው መዳምነ ገበየሁ በምን አይነት ሁኔታ ነው ለውጡን እየቀለበሰ ያለው የሚለው ማንኛውንም ምስጢራዊ መረጃ ቁጭ እናደርጋለን። የምንናገረው የሚታይ የሚታይ የሚዳሰስ የሚታይና የሚዳሰስ እንጂ ዝም ብሎ ማለት ነው ተጨባጭ ላይ የሆነ ነገር ከታች ጀምረን ነው የምንናገር።
ከ1983 ዓመተ ምህረት ሊቀ ሰይጣን ወያኔ ከገባበት በሁለተኛ ወሩ የአዲስ አበባ ዩኒቨርሲቲ ተመርቆ የወጣበትን ጊዜ አንስተን ከዛ በኋላ የግል ጋዜጣ የጀመረበት ሰዓት ማለት የግል ጋዜጣ ኢትዮጵያ ምድር ላይ ሲጀምር የልቅምቃሚ መረጃ መስጠት ከነሲሳይ አጌና ጋር ልቅምቃሚ መረጃ እየሰጠ እነሱ እያዘኑለት ትንሽ ሳንቲም ሲቦጭቁለት ከዛ ተነስቶ ወዴት ሄደ? 1985 ዓመተ ምህረት ላይ 42ቱን አስተማሪዎች፣ መምህራን፣ ምሁራኖች እንዴት አድርጎ 1985 ዓመተ ምህረት ላይ 42ቱ መምህራኖች እንዴት አድርጎ መረጃቸውን እየሰበሰበ ለዶላች ኃይሉ ለሊቄስታ ወያኔ እንዴት ሲያሳልፍ ነበር ለነመለስ ዜናዊ። ይሄ ሁላ ነገር በእያንዳንዱ ዓመተ ምህረት ቁጭ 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 አድርግላቸዋል እስካሁኗ ድረስ፣ እስካሁኗ እስከዚህኛው ወር ድረስ። እዚህኛው ወር ከአህመድ ሺዴ ጋር ያላቸው ግንኙነትና ከእንደገና ማለት ነው የ1997 ዓመተ ምህረቱ እንዴት ፓርላማ ላይ እንዳይነሳ ማንኛውንም የመዳምነህ ገበየሁ ምስጢር እናወጣዋለን ስንል እኛ እዚህ ጋር ለውጥ ኃይሉን እየተቃወምን አይደለም፣ ሊሰመርበት ይገባል። ለውጥ ኃይል አንተን እየበል የሚበላ እሱ ስለሆነ ይሄ ሰውዬ ነው። አስቀድሜ ነግሬያቸዋለሁ። ዶክተር አብይ ተመለስ ከአሜሪካ ስል ይሄ ሰውዬ flight ኡን እንዳያውቅ ብዬ ስናገር ዶክተር አብይ በነጋታው ይሄ ሰውዬ የዋህ ነው፣ ምንድን ነው ለነገሩ አንተ ልሸበልለው ነው፣ ወደ ራስ ልሸበልለው ነበር፣ የዋህ ነው። ይሄ ሰውዬ ግን እየገዘገዛችሁ ነው። ይሄ ሰውዬ እየገዘገዛችሁ ነው። ስለዚህ ይሄ ሰውዬ ማን ነው የሚገዘግዛችሁ? መዳምነህ ገበየሁ ማን ነው? የአርቤ ጎናው ተወላጅ፣ ዜግነቱ ዋና ደም ትስስሩ ከኤርትራዊ ጋር ነው። እሱን ቁጭ ቁጭ እናደርግላችኋለን ማለት ነው። ከዛ በኋላ ያው አምስት መረጃዎች ናቸው፣ እሱን እንላለን። የዕለቱ ማብራሪያ አጀንዳ ነጥቦች ላይ እንግባ። Okay፣ ቀጥታ ወደ ነጥባችን እንግባ። የዕለቱ ማብራሪያ አጀንዳ ዋና ነጥቦች፣ አንድ፣ መዳምነህ ገበየሁን ይመለከታል ማለት ነው። እዚህ ጋር ጽሁፉን በጣም ስለሚበዛ በኋላ ላይ እንትን ላስገነዝባችሁ እችላለሁ። በአጠቃላይ መዳምነህ ገበየሁ ያው ጽሁፉን ላንብብላችሁ። Okay፣ ምክንያቱም እዚህ ላይ እስከገባ ድረስ ማንኛውም ነገር ማወቅ ስላለብን ማወቅ አለብን። ከ1997 እንነሳ። ከ1997 ከመነሳታችን በፊት ስለ መዳምነህ ገበየሁ ከየት ከየት ጋር እንደሆነ መጀመሪያ ላስጨብጣችሁ። መዳምነህ ገበየሁ ማን ነው? መጀመሪያ መዳምነህ ገበየሁ ልግለጽ። መዳምነህ ገበየሁ ማለት በሲዳማ ክፍለ ሀገር በአርቤ ጎና ተወላጁ መዳምነህ ገበየሁ ወያኔ ግንቦት 20 1983 ዓ.ም. አዲስ አበባ በገባ በ2 ወር ሐምሌ 1983 ዓ.ም. እሱ ከአዲስ አበባ ዩኒቨርሲቲ በ political science በዲግሪ ተመረቀ። ነጥብ አንድ ያዙልኝ። ይሄ 1983 ዓመተ ምህረት ነው። እደግምላችኋለሁ። በሲዳማ ክፍለ ሀገር የአርቤ ጎና ተወላጅ መዳምነህ ገበየሁ ወያኔ ግንቦት 20 1983 ዓ.ም. አዲስ አበባ በገባ በ2 ወር ሐምሌ 1983 ዓመተ ምህረት እሱ ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስ በዲግሪ ተመረቀ። ነጥብ አንድ። አጅሬው ምንም ስራ አልነበረውም። በችግር ላይ ችግር በቡሃ ላይ ቆሮቆር እንደሚባለው ቤተሰቦቹ ከጎሳ ፖለቲካ ጋር በተያያዘ ከሲዳማ አርቤ ጎና ተፈናቀሉ። የግል ጋዜጣ ሲጀመር በኤዲተርነትና በልቅምቃሚ መረጃ አቀባይነት ከነሲሳይ አጌና ጋር የነፃ ፕሬስ ጋዜጠኛ ጋር ሰርቷል። እነ ሲሳይም ሳንቲም ይቦጭቁለት ያዝኑለት ነበር ይላል እውነተኛ ታሪኩ። ደህንነት መስሪያ ቤት በደህንነት መስሪያ ቤት ታቀፈ። በማን? ቀጥታ በነ ክንፈ ገብረመድህን። በነ ክንፈ ማለት ይሄ ጌታቸው አሰፋ ነው። ክንፈ ገብረመድህን በደህንነት መስሪያ ቤቱ በአቶ ክንፈ ገብረመድህን ታቀፈ። መልሰው እነ ሲሳይ አጌናን ይሰልል ጀመር ይላል። ቀጠለ። ከአዲስ አበባ ዩኒቨርሲቲ በ1985 ዓመተ ምህረት የተባረሩት 42 አስተማሪዎች መልሰው እንዲሰልል በክንፈ ገብረመድህን ትዕዛዝ ሰጥቶት ያንን ትዕዛዝ ተልእኮውን ፈጸመ ይላል።
በአሰፋ ማሩ ሐምሌ 19 መናፈሻ ጠዋት 2 ሰዓት ከ20 ሚያዝያ 30 1989 ዓ.ም. ግድያ ዙሪያ መረጃ በማቃበል እጁ እንዳለበት ይጠረጠራል። Okay፣ ቀጠለ። ከዛ በኋላ ወዲያው በኦህዴድ ታቀፈ። መቼ? በ1989 አካባቢ ላይ ማለት ነው። ወደ ኦህዴድ ታቀፈ። በ1990 ዓመተ ምህረት ሻሸመኔ ደህንነት ኃላፊ ሆኖ ተላከ። ይሄ እንግዲህ በወቅቱ ጫት ምናምን እንዳለ በቃ ተልእኮዎቹን እያንዳንዱን ለነሱ ሲያቃብልም መጨረሻ ላይ ወደ ሻሸመኔ በደህንነት ተላከ። መቼ? በ1990 ዓመተ ምህረት ሻሸመኔ በደህንነት ኃላፊ ሆኖ ተላከ ማለት ያው ሄደ ማለት። Okay፣ ከ1991 እስከ ጥር 11 እስከ ጥር 11 1992 ዓመተ ምህረት የጥምቀት በዓል ሐረር ከተማ ላይ በተፈጸመው ግድያ የሐረርጌ ደህንነት ቁልፍ ሰው ሆኖ ዋናውን ወንጀል አስፈጸመ። ቀጠለ። ይህ በመረጃ ደህንነቱ መስሪያ ቤት እንደ ታላቅ ስራ ተቆጥሮለት ሐረር ከተማ ላይ የፈጸመው ማለት ሐረር ከተማ ላይ እንዳለ የኦሮሞን ህዝብ ኦነግ ነው በማለት እንዳለ ሲያስር ሲያስጨፈጭፍ ብዙ ነገር አድርጓል። ይህ በመረጃና በደህንነቱ መስሪያ ቤት እንደ ታላቅ ስራ ተቆጥሮለት ሲያበቃ ከ1992 ዓመተ ምህረት አጋማሽ እስከ 2006 ዓመተ ምህረት የፌዴራል ፖሊስ ኮሚሽነርነት ሆኖ አገለገለ። ከ2006 ዓመተ ምህረት እስከ 2007 ዓመተ ምህረት ድረስ የትራንስፖርት መገናኛ ሚኒስቴር ሆኖ ሰራ። ከ2008 ዓመተ ምህረት እስካሁን የውጭ ጉዳይ ሚኒስቴር ሆኖ እየሰራ እና የለውጡ ቀልባሽ ሆኖ ዋና ተዋንያን ሆኖ እየሰራ ነው። አሁን ማንነቱን አግኝታችኋል። እንግዲህ አሁን የመጀመሪያ አጀንዳ እሱ ስለሚመለከት ወደ አጀንዳው እንገባለን ማለት ነው። ወደ ዋና አጀንዳ እንገባለን ማለት ነው። Okay፣ አንደኛ አጀንዳ እሱን የሚመለከት ስለሆነ ከታች እስከ ላይ እሱን እስከ አሁን እሱን ማንነቱን picture ኡን profile picture ኡን አሳይቻችኋለሁ። Profile picture ኡን አሳይቻችኋለሁ። እድሜው፣ ፊቱ፣ ገጸ ባህሪው ሁሌ ስለምታዩት አያስፈልጋችሁም ብዬ ነው ይሄን ቁጭ ያደረኩላችሁ። አንደኛ አጀንዳ እሱን የሚመለከት ግንቦት 7 1997 ዓ.ም ብሔራዊ ምርጫን ተከትሎ ሊቂስታን ወያኔ ጥምር የጭካኔ ኃይል ማለትም አረመኔ አጋዚ በስም የፌዴራል ወንጀል መከላከል በተግባር የገብዝና በዝናቢ የብሔራዊ መረጃና ደህንነት አገልግሎት የሊቂስታን ወያኔ የግፍ ፋብሪካ አገልግሎት ሰኔ 1 1997 ዓ.ም፣ መስከረም 16 1998 ዓ.ም የመስቀል አደባባይ የዳመራ በዓል የተፈጠረውን ህዝባዊ ተቃውሞ ተከትሎ ባሉት ቀናቶች ጥቅምት 22፣ ጥቅምት 23 1998 ዓ.ም የተፈጸመውን ህዝባዊ ግን ሰላማዊ ተቃውሞ ተከትሎ ለተከታታይ ቀናት የተፈጸመውን የጭካኔ ግድያዎች፣ የጅምላ የግፍ ደብዳቤዎች፣ የጅምላ የግፍ ሰቆቃና እስሮች በሙሉ እጅግ ከፍተኛ የኃይል ተግባር እንዲያጣራ እጅግ ይቅርታ ወደ ኋላ ሰቆቃ እስሮች በሙሉ እጅግ ከፍተኛ የኃይል ተግባር እንዲያጣራ በፓርላማ በአዋጅ የተቋቋመው በደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ሀቀኛ ኢትዮጵያዊ ዳኛ ፍሬሕይወት ሳሙኤል ሰብሳቢነት አሁን አሜሪካ ሀገር የሚገኙ በሀቀኛ ኢትዮጵያዊ ወልደ ሳሙኤል መሸሻ ምክትል ሰብሳቢነት አሁን አውሮፓ ሀገር የሚገኙ በሀቀኛ አቶ ምትኩ ተሾመ አባልነት አሁን አሜሪካ የሚገኙ ሌሎች ሀቀኛ ተሸብላይ ታዋቂ ሰዎች፣ የሃይማኖት አባቶች የተሳተፉበት አጣሪ ኮሚሽን ተቋቁሞ 199 ሰው በግፍ መገደሉ በተጨባጭ ማስረጃ ያረጋገጠውን ሀቅና የዚህን እውነተኛ ሪፖርት በሊቀ ስልጣን ወያኔ ተጽዕኖ ሀቁ መዳፈኑ በተሸብላዩ ዶክተር ገመቹ ሰብሳቢነት ቀርቦ የነበረው የውሸት ሪፖርት ፋይል ወደ መዝገብ ቤት መወርወሩ ይታወሳል። አሁን ያለው ከተጽዕኖ ነፃ ነው የተባለው ፓርላማ ከእንቅልፍ እንደነቃ ቢታወቅም በለውጥ አስተዳደሩ ወቅት ያለውን ፓርላማ የማን በሬ ወጋው? ጥያቄ ምልክት። የትኛው ፍሬን አልባ መኪና ፓርላማው ደጃፍ ላይ ሊገጨው መጣ? ጥያቄ ምልክት። ለምን የነ ዳኛ ፍሬዎት፣ የነ ዳኛ ወልደ ሚካኤል፣ የነ ምትኮ ተሾመ እውነተኛ የደም የህይወት የ199 ሰው የነፍስ ዋጋ የያዘውን ሀቀኛ ሪፖርት አልቀበልም አለ። መዳብነህ ገበየሁን ስለሚመለከት ነው ይሄን ነገር እያነሳለሁት። ልብ ብላችሁ ስሙ። በጣም ብዙ ምስጢራዊ ነገር አለው ይሄ ነገር። ካሳ ተክለ ብርሃንንም ይመለከታል። ኤምባሲው አሜሪካ ባነበረበት ሁሉንም ይመለከታል። ሁሉም መዘግዘቅና መታወቅ ስላለበት ነው። ውይ ባንዲራ ይረሳው፣ እኔ ሞቴን ይርሳው፣ ሰንደቅ ዓላማ ይረሳው ለማለት ነው። ሞቴ ይረሳ። እናንተ እንደዚህ ስታስታውሱኝ ራሳችሁ እኔ እኮ እዚህ ጋር አዘጋጅቼው ነበር፣ እዚህ ጋር አዘጋጅቼው ነበር ሰንደቅ ዓላማ። እናንተ እንደዚህ ስታስታውሱ ደስ ይለኛል። እኔ ራሴ እኮ ያለዚች አታምርብኝም። እንደዚህ ነው ከረባት እንደዚህ ያምርብኛል። አያችሁ እንዴት ነው? Okay፣ የያዘውን ሐቀኛ ሪፖርት አልቀበልም አለ ማለት ነው። Okay፣ ፓርላማው ማለት ነው። Okay፣ ይሄ ፓርላማው ጥያቄ ላይ okay። ከ13 ዓመት በፊት በውሸት 56 ሰው ብቻ ነው የሞተው። የተወሰደውን የግፍ እርምጃና አስፋልት ላይ የ9 ዓመት ልጅ ሳይቀር የፈሰሰውን የደም አበላ የጸጥታ ኃይሉ የተመጣጠነ እርምጃ ነው የወሰደው የተባለውን የውሸት የፓርላማ ፍርድ ለምን የተዘጋ ፋይል ነው አልቀበልም አለ? ጥያቄ ምልክት። እዚህ ጋር አንቺ ላይ እመጣብሻለሁ። የተወካዮች ምክር ቤት የዘመናት ምክትል አፈ ጉባኤ ወይዘሮ ሽታዬ ምን አለ? እንደ ወይዘሮ ሽታዬ ምን አለ? የዛሬ 6 ዓመት ባልሽ እንኳን ሞቶ ፓርላመንቱ ላይ ጥቁር ልብስ ለብሰሽ ስታዝኚ የነበርሽው በጥቁር ልብስ ፓርላመንቱ ላይ እንደው ምን ሆነሽ ነው? እንደው አባትሽ በጥይት ባልሽ በጥይት ቢገደል እንደዚህ እንደዛ እንዳዘንሽው ሌላው ያንስም? እንደው የሽብሬ ነው የሽብሬ የነ ሽብሬ ነፍስ የነ ሽብሬ እናቶች ምን ይሉሽ ይሁን? ምን ይሉሽ ይሁን? እኔ እንደው አንቺን ነው እንደው አንቺ ሴት ልጅ ስለሆንሽ እኔ ላክብርሽ፣ እኔ መጥፎ ነገር አልናገርሽ። ወይዘሮ ሽታዬ ምን አለ? ሁሌ አንቺ በምክትል አፈ ጉባኤነት ሁሌ በየጊዜው ማለት በምክትል አፈ ጉባኤነት እንደቀጠልሽ እንደው ምን ነክቶሽ ነው? ሴት ልጅ አይደለሽ? እነ ሽብሬን ጥይት የደፋው እነሱ ነው ተሰውሽን። እንደው አንቺ ትልቅ ሰው አይደለሽ? ትላንትና እሺ አስገድዷችሁ ነው ተባለ። ዛሬ ደግሞ ምን ነክቶሽ ነው? ዛሬ ወርቅነህ ገበየሁ ገና ለገና፣ መዳብነህ ገበየሁ ገና ለገና አምባሳደርነት ይመድበኛል ብለሽ ነው? ያውም ለመዳብነህ ገበየሁ ይሄ ለውጥ ቀልባሽ ለሱ ምትቆሚለት። ኧረ ምን ሆነሽ ነው? እንደው አንቺ ሴት ልጅ ሆነሽ እንዴት ሴት ልጅ በሴት ልጅ ላይ ይፈርዳል? ምን ማለት ነው? እኔ አሁን አንቺን ስምሽን እያነሳው መዘርጠጡ አልፈልግም። እኔ ሴት ልጅን መንካት አልፈልግም። በተለይ ኢትዮጵያዊ የሆኑ ሴቶችን መንካት እኔ ፈጽሞ እኔ ባህሌም አይደለም፣ ባህሪዬም አይደለም፣ ባህላችንም አይደለም። ስለዚህ እንደው ራስሽን አስተካኪ። እንደው ለማንኛውም እንንገርሽ፣ የተወካዮች ምክር ቤት የዘመናት ምክትል አፈ ጉባኤ ወይዘሮ ሽታዬ ምን አለ? የተከላካይነት ሚና ከምን የመነጨ ነው? ጥያቄ ምልክት። ከምን የመነጨ ነው የተከላካይነት? እንደው አንቺ የተከላካይነት ሚና ከምን የመነጨ ነው? ጥያቄ ምልክት። የአሁኑ የተወካዮች ምክር ቤት አዲሱ አፈ ጉባኤ አቶ ታገሰ ጫፎ ትህትናና አቀራረብ ጥሩ ቢመስልም በዚህ ጉዳይ የተለሳለሰ ምክንያት ምንድን ነው? እርስዎንም ማለት ነው አቶ ታገሰ ጫፎ፣ የእርስዎ መለሳለስስ ምንድን ነው? የኢትዮጵያኖች ነፍስ ዋጋ ስንት ነች? ስንት ነች የኢትዮጵያኖች ነፍስ ዋጋ? የኢትዮጵያኖች እነዚህ ኢትዮጵያኖች የሞቱስ ስንት ናቸው ነፍሳቸው? Okay እሺ፣ ወይዘሮ እንውረድ እስቲ። ወይዘሮ ሽታዬ ምን አለስ? ምን አለ? ወይዘሮ ሽታዬ ምን አለ? መዳምነህ ገበየሁ ወደፊት የአምባሳደርነት ሹመት ቃል ገባልሽ እንዴ? እንደው ምንድን ነው የለሱ ጥብቅና መቆም? እንደው ወይዘሮ ሽታዬ ምን አለ? መዳምነህ ገበየሁ ወደፊት የአምባሳደርነት ሹመት ቃል ገብቶልሽ ነው እንዴ? አልገባንም እኛ። የኢትዮጵያኖች ነፍስ ዋጋ ስንት ነች ግን? ሂትለር እኮ የፈጸመው ከ90 ዓመት በኋላ በ90 ዓመታቸው ከ90 ዓመት በኋላ በ90 ዓመታቸውና በ95 ዓመታቸው ለፍርድ ሲቀርቡ ነበር። የእኛዎቹ ደም የፈሰሰ ኢትዮጵያኖች የዛሬ 13 ዓመት እንዴት ይሄ ነገር ተዘግቷል አይነሳም ይባላል? ለምን? መዳብነህ ገበየውና እነ መዳብነህ ገበየውን ጠቅልሎ ወደ እስር ቤት ስለሚከት እናውቃለን። Okay፣ ለማንኛውም እኔ በደንብ አድርጌ ልጠይቅሽ፣ እንደው ስንት ነገር የሚጠይቅም ነገር አለ። Okay፣ እስቲ በደንብ አድርጌ እንትን ልበልሽ። Okay፣ እዚህ ጋር አንድ ነገር ልጠይቃችሁ። በአሜሪካ የኢትዮጵያ ኤምባሲ የሊቄስታን ወያኔ ታማኝ ወኪል ካሳ ተክለ ብርሃን ለምን እነ ዳኛ ፍሬሕይወት ሳሙኤል ለውጡን አትደግፉም? ለምን ይሁን ይህን ጉዳይ ዳግመኛ ታነሳላችሁ አላቸው። እንዴት ካሳ ተክለ ብርሃን ገና ለገና መዳብነህ ገበየሁ ላይ እንዲህ ያን ነገር ለምን ታነሳላችሁ? ለውጡን አትደግፉም ወይ እስከ ማለት በድፍረት ኤምባሲ ውስጥ እንደዚህ ብሎ የተናገረ ነው። በአሜሪካ የኢትዮጵያ ኤምባሲ የሊቂስታን ወያኔ ታማኝ ወኪል ካሳ ተክለ ብርሃን ለምን ዳኛ ፍሬሕይወት ሳሙኤል ለውጡን አትደግፉም? ለምን ይህን ጉዳይ ዳግመኛ ታነሳላችሁ አለችው። ለምን ይሄ ጉዳይ መርዝ ማስረጃ አለን። እኛ በትራንስፖርት ኢትዮጵያ ላይ ሂደን ፓርላመንቱ ላይ መስክር ስላሉ ፓርላመንቱ ላይ ማስረጃ አለን። እንዴት አድርጎ በጅምላ የተቀበረበት ሰው አለ። 199 በላይ ሰው ነው የተገደለው። እኛ ያጣራ ነው እንኳን በእነሱ እንኳን ፊት ለፊት እንኳን ያለው 190 ከዛ በላይ ነው። የጅምላ መቃብሩ አለ እኮ ነው የተባለው። ታዲያ በአሜሪካ የኢትዮጵያ ኤምባሲ የሊቂስታ ወያኔ ታማኝ ወኪል ካሳ ተክለ ብርሃን ለምን እነ ዳኛ ፍሬሕይወት ሳሙኤልን ለውጡን አትደግፉም ወይ? ይሄ እኮ ለውጥን የሚቀለብሱ ናቸው እኮ። ይሄ ለውጥን ሲቀለብስ የነበረ በደም የታጠበ በንጹሐን ደም የንጹሐን ደም እጁ ላይ የሚጮህ እኮ ነው መዳብነህ ገበየሁ። ይሄ ለውጥን መደገፍና አለመደገፍ አይደለም። እኔ ከኔ በላይ ለውጡን የሚደግፍ አለ? ከኔ በላይ ይሄ ለውጥ ከታች ጀምሮ ቆርቁሮ ያም እንትን ያለ ከኛ በላይ አለ ወይ? ማንባቱ ነው ይሄ ለውጥ? እኛን እኮ ትላንት ስትሰርቡን ነበር፣ ወያኔ ካድሬ እያላችሁ። እኛ እኮ ማለት ከታች ጀምረን እንዴ እነ ፑቲንና እነ ዲሚትሪ ሜድቬድን እያገናኘን ማለት እኮ ነው። ፑቲንና ዲሚትሪ ሜድቬድን እያገናኘን፣ ለማ መገርሳና ዶክተር አብይ እያገናኘን እያዋዛን የተናገርንን የድል አጥቢያዎች። እኛ እውነትን ነው የምንጋፈጠው። እውነትን ስንጋፈጥ ይሄ ሰውዬ ለውጡ ሊቀለብስ ነው ብለን እየነገርናቸው ነው። ይሄ ሰውዬ ለውጡ ሊቀለብስ ነው። ስለዚህ ይሄ ሰውዬ እርምጃ ይወሰድበት ነው። ይሄ ለውጡ መቃወም አይደለም። እውነትን ተጋፍጠው ለውጥ ቀልባሹን ከለውጥ ኃይል ውስጥ ፈንቅሎ ማውጣት ነው። Okay፣ አሁን እዚህ ጋር ቁጭ ነው። እውን መዳብነህ ገበየሁ የኢትዮጵያ ውጭ ጉዳይ ሚኒስቴር ሆኖ መቀጠል ይገባዋል? ጥያቄ ምልክት። የአምባሳደር ሱሌማን ደደፎ ኳታር መመደብ፣ እንግዲህ የአምባሳደር ሱሌማን ደደፎ ከኳታር መመደብ እንግዲህ በጥላቻ ነው በወያኔ ላይ ያደረገውን። እንግዲህ እዚህ ጋር ምን ይላል? የሱሌማን ደደፎ ማለት ጅቡቲ ላይ ያለ የሜቴክን መረጃ ያጋለጠ፣ ምስጢራዊ ነገሮች፣ እንትን የተበላሹ መድኃኒቶችን ሁሉን ነገር ያጋለጠ ምን ያለ ሱሌማን ደደፎ ላይ በቀል ብትር ለማሳረፍ ወደ ነው ያራቀው? ኳታር አምባሳደር አድርጎ ኳታር ላይ ወረወረው። መዳብነህ ገበየሁ፣ የመዳብነህ ተንኮል እኮ ይሄ ብቻ እኮ አይደለም። መዳብነህ ገበየሁ ይኸውልህ አምባሳደር ሱሌማን ደደፎ ኳታር መመደብ ያለበት ሰው ነው ያለበት ወይስ የገቢዎች ጉምሩክ ሚኒስቴር ነው መሆን የነበረበት? እውነቱን ከሆነ እኮ የገቢዎችና ጉምሩክ ሚኒስቴር ሆኖ ነው መመደብ ያለበት። ለምን ይሄ ሰውዬ በጣም ብዙ በቃ በጅቡቲ የሚገቡትን ወደቦች የጉምሩክ ባለስልጣን ሆኖ የሰራ፣ አምባሳደር ቦታ ላይ ቁጭ ብሎ የተሰረቁ መርከቦችን እስከነ ባንዲራቸው ለውጠው ምን ብሎ ሲሰሩ የነበሩትን ያጋለጠ እኮ ነው። ጀግና፣ የጀግና ልጅ ያንተን ቦታ መያዝ ነበረ። ወርቅነህ ገበየሁ ቦታ መያዝ አለበት። እንደው እውነቴን ነው የምልህ፣ እኔ እዚህ ጋር አምባሳደር ሱሌማን ደደፎ እኔ የገቢዎችና ጉምሩክ ሚኒስቴር መሆን ነበረበት ከማለት ይልቅ እንደውም ውጭ ጉዳይ ሚኒስቴር መሆን ነበረበት። እንዲህ አይነት ታላቅ ገድል የፈጸመ፣ ታላቅ ገድል የሰሩ ኢትዮጵያኖች፣ ኩሩ ኢትዮጵያኖች ውጭ ጉዳይ ሚኒስቴር እሱ ነበር ማስቀመጥ። ሱሌማን ደደፎ ነበር የሚገባው። ሱሌማን ደደፎ ይገባው ነበር። አንተ ያለምንም ቅድመ ሁኔታ እንደውም በበቀል ኳታር የለቀውን አንተ ለሱ ቦታውን ለቃ፣ እሱ የለውጡ ኃይል ነው። ከታች ጀምሮ የሰራ ነው። ይሄን ሰውዬ መረጃው ይቀየር። ሂድ ውጣ ታዲያ እንትን አንተ ወርቅነህ ገበየሁ ነህ፣ መረጃው ይቀየር። መዳምነህ ገበየሁ ነው ማለት ነው። ይሄን እንትን ያለው okay። መዳምነህ ገበየሁ እንግዲህ አሁን እዚህ ጋር ቁጭ አድርግልህ። እዚህ ጋር አምባሳደር ሱሌማን ደደፎ ኳታር መመደብ ነው ያለበት ወይስ የገቢዎች ጉምሩክ ሚኒስቴር ነው መሆን የነበረበት? ይሄ ጥያቄ ምልክት ለአንተ በኋላ ላስረዳለሁ። Okay፣ የመዳምነህ ገበየሁ እና የአህመድ ሺዴ ስውር ጓዳይ ግንኙነት ይላል። የመዳምነህ ገበየሁና የአህመድ ሺዴ ስውር ጓዳይ ግንኙነት። አህመድ ሺዴ ማለት የሶማሌ ተወላጅ ቢሆንም ሻሸመኔ ውስጥ ነው የተወለደው። አህመድ ሺዴ ማለት ሊቀ ሰይጣን ወያኔና በመዳምነህ ገበየሁ ተኮትኩቶ ያደገ፣ በመዳምነህ ገበየሁ ተኮትኩቶ አድጎ በአብዲ ኢሌ ስር ያስቀመጠው መዳምነህ ገበየሁና ሊቀ ሰይጣን ወያኔ ሆኖ ሳለ ጓዳይ ግንኙነታቸውና የበቀደሙ የለውጡ የሶማሌ ክልል ለውጥ ሙስጠፋ ላይ የሶማሌ ክልል ፕሬዚዳንት ላይ ያሴሩት የመዳምነህ ገበየሁና አህመድ ሺዴ ናቸው። በዚህ ጉዳይ ላይ አህመድ ሺዴ የሻሸመኔ ተወላጅ መሆኑ ማንም ሰው የሚክድ አይደለም። የሶማሌ ተወላጅ ቢሆንም የሻሸመኔ ተወላጅ ነው። ይሄ ያዙልኝ። Okay፣ አሁን እዚህ ጋር እንትን እንበል እንግዲህ። Okay፣ እውነት የኢትዮጵያና የኢትዮጵያ ሕዝብ ወክሎ በዓለም መድረክ ላይ ጉብ ቂጥ ሲል መታየት የሚገባው ሰው ነው መዳምነህ ገበየሁ በንጹሐን ደም እጁን ታጣጥቦ። እሺ፣ እውነት ሀቅ አለ። መዳምነህ ገበየሁ በውጭ ጉዳይ ሚኒስቴር መቀጠል ቀርቶ በዚህ መስሪያ ቤት ለክፍል ኃላፊነት የሚያበቃ ብቃት አለው? እውነት ፍትህ የተጠማው የኢትዮጵያ ሕዝብ የፍትህ ጥያቄ የእሱን በስልጣን መቀጠል ያረከዋልን? የመዳምነህ ገበየሁ ስልጣን ያረከዋልን? ጥያቄ ምልክት። Okay፣ የለውጥ ኃይሉ አስተዳደር አሁን ይዞ ሀገርና የለውጥ ኃይሉ አስተዳደር እሱን ይዞ ሀገርና 108 ሚሊዮን ህዝብ መምራት አዋጭ የመደመር ስትራቴጂውን መዳምነህ ገበየሁ የሚገለብጠውን፣ ለውጡን የሚገለብጠውን መዳምነህ ገበየሁ መያዙ ትክክል ነው? Team ለማ ይሄን ነገር እንድታስታውሱ ዛሬ ትልቅ ነገር ነው የምነግራችሁ በዚህ ሰውዬ ላይ። Okay፣ ይሄንን ነው የምላችሁ። ወደ ሁለተኛ አጀንዳ እንግባ። ሁለተኛ አጀንዳ የለውጥ ኃይሉ አሰራር የጸጥታ ተቋማት ውስጥ ተሰግስጎ መረጃ የሚሰበስቡ ለመቀሌ ዶላች ኃይሎች የሚያስተላልፉ የሊቄስታ ወያኔ ተሰግሳጊ ተረፈ ምርቶች የህይወት ዘመን አሽከሮች ምንደኞችና የጭንገረዶች እያስፈጸሙ ያሉት የእልቂት፣ የፍጅት እና የግፍ የደም አበላ ይላል። Okay፣ እዚህ ጋር ማንን ነው የሚመለከተው? በተለይ የኢሚግሬሽንና የዜግነት ጉዳይ ዋና መምሪያን ይመለከታል። በተለይ እነዚህ ዋና በተለይ እዚህ ስር በጣም ብዙ ሰዎች አሉ እና ከእንደገና የደላች ኃይሉ እንዳለ እዚህ ጋር ለውጥ ቀልባሾቹ መውጣት አለባቸው። ዛሬ ስም ዝርዝራቸው እንዳለ ካልወጡ በቃ ዋጋ የለውም። እዚህ ጋር ይኸውልህ እየተግማማን አብረን መሄድ የለብንም። ካልሲያችን ሸተተ፣ ካልሲያችንን ነው ማውለቅ አለብን፣ ማጠብ አለብን። ካልሲው ተቀደደ፣ ጥለነው ሌላ ካልሲ መግዛት አለብን። እየተግማማን እየተሻሸን መሄድ የለብንም፣ እየተገፋታጠን። ስለዚህ የኢሚግሬሽንና የዜግነት ጉዳይ ዋና መምሪያ ከደህንነት ውስጥ ዋና የለውጡ ቀልባሽ እና ስም ዝርዝራቸው እና ሌሎችም ያሉበት እዛ ጋር ሁሉ ነገር መውጣት አለበት። ሶስተኛ አጀንዳ እዚህ ጋር ሶስተኛ አጀንዳ የእስቴ ከተማ ውስጥ በአንድ የሙስሊም ሰርግ ላይ የክርስቲያን እምነት መገለጫ በሆነ ስዕል መቀደድ ምክንያት ሆን ተብሎ በተነሳ አምባጓሮ ጋር በተያያዘ ሁለት መስጊዶች ያቃጠሉ የሊቄስታ ወያኔ ምንደኞች ተልእኮ አንጋቢ ካድሬዎች ለፍርድ ያለምንም ቅድመ ሁኔታ መቅረብ ያለበት መሆኑ። እዚህ ጋር የአማራ ህዝብ አይደለም አማራ ሆኖ ሌላ አማራ ሙስሊም አይደለም ለሌላውም የሚያከብር የሌላ ሃይማኖትም የሚያከብር ኩሩ ህዝብ ነው። ማዕከሉ ላይ አሁን ጎንደር አካባቢ ላይ በተለያየ ነገር ወያኔ አድፍጦ ነው ያለው። በቅማንት አሁን ደግሞ በሃይማኖት አሁን በዚህም በዛም የጎንደርን ህዝብ የማመሱ ጉዳይ አደገኛ ሁኔታ ላይ ተፈጥሯል። ስለዚህ የእስቴ ከተማ ነዋሪዎች ያለምንም ቅድመ ሁኔታ እነዚህን የሊቄስጣ ወያኔ ካድሬዎች አሳልፋችሁ በመስጠትና የእስቴ ከተማ መስጊድ ያለምንም ቅድመ ሁኔታ ሁላችንም ተባብረን ከዚህ በኋላ ይኸውልህ ጭቃ የነበረውን መስጊድ በብሎኬት መስራት አለብን። በብሎኬት ሰርተን ሙስሊሙ ማህበረሰብ ማስደሰት፣ የእስቴ ከተማ ሙስሊም ማህበረሰብን ሊዮሌ እዚህ ጋር አማራው የፈለገ ተአምር ቢሆን አንድ እንጂ ሁለት አማራ የለም። የምናስደስተው ጭቃ ቤት ጭቃ የነበረው መስጊድ በብሎኬት ሰርተን የበለጠ ልናስደስተው ይገባል። እንደውም ለበጎ ነው ማለት አለብን። ለበጎ ነው ማለት መለወጡ ራሱ ለበጎ ነው ብለን የበለጠ በብሎኬት ሰርተን ልናስደስታቸውና ከሙስሊሙ ጎን ልንቆምና መካከል ላይ ያለውን ጎንደር ህዝብ መካከል ላይ ያለውን ሊቄስታ ወያኔ ነቅለን ለማውጣት አንገቱ እንደሳሰሪ ለማስደፋት ይሄንን በህብረት መስራት አለብን። አራተኛ አጀንዳ፣ ሊቄስታ ወያኔ በአላማጣ መንግስት ሰራተኞች ላይ የወሰደው ደሞዝ የመከልከል ምስጢራዊ ዓላማና እንድምታው። ልብ ብለህ ስማ ሊቄስታ ወያኔ፣ አንተ የምታስበውን አስቀድመን እኛ እንሰጥሃለን፣ እነግርሃለን። ሊቄስታ ወያኔ በአላማጣ መንግስት ሰራተኞች ላይ የወሰደው ደሞዝ የመከልከል ምስጢራዊ ዓላማና እንድምታው፣ ምስጢራዊ ዓላማና እንድምታው። ለምን አድዋ፣ ሽሬ፣ አክሱም ላይ ይህንን እኩይ ተግባር አልሞከሩም? ለምን አድዋ፣ ሽሬ፣ አክሱም ላይ ደሞዝ ክልከላ አልሞከርኩም? እሺ፣ ለምን መቀሌ ላይ የተመረጡ ሆቴሎች እዛ ቁርስ፣ ምሳ፣ ብፌ እያበላህ ሲዶልት ውሎ ሲዶልት የሚያድረው ኃይሉ ላይ ይሄንን እርምጃ ለምን አልወሰድክም? ለምን ለራሴ ተግባር ለምን ማለት ለምን ለሴራ ተግባር የእልቂት ፍጅት ማስፈጸሚያ የሚውለውን ብዙ ሚሊዮን ብር አቁሞ ለሰራተኞች ደሞዝ አይከፍልም? ለምን አትከፍሉም? እኛ እነግራችኋለን። ግን ለምን ይሄ ነገር እንዳሰባችሁ እኛ ቁጭ አድርገን እነግራለን። አምስተኛ አጀንዳ፣ በሊቄስታ ወያኔ አገዛዝ ዘመን በሀገሪቱ ጸጥታ ተቋማት ከብሔራዊ መረጃና ደህንነት አገልግሎት፣ ከፖሊስ ሰራዊት፣ ከመከላከያ ሰራዊት በከፍተኛ ግፍ በነገድ ወይም በጎሳ በማንነታቸው ምክንያት የተባረሩ ወይም ግፈኛውን የሊቄስታ ወያኔ አገዛዝ በመቃወም በሙያውና በዜግነታቸው ታላቅ ተግባር ማከናወን የሚችሉት ምርጥ የኢትዮጵያ የክፉ ቀን ፍሬዎችን በክብር ወደ ስራና ኃላፊነታቸው መመለስ ያለባቸው መሆኑን የለውጥ ኃይሉ በዚህ ላይ ሊሰራ የሚገባ መሆኑ እዚህ ጋር አሁንም አስረግጠን እነግራለን። የለውጥ ኃይሉ በደህንነት ውስጥ በነገዳቸው ብቻ ሊቄስታ ወያኔ በመቃወማቸው እውቀት፣ ችሎታ፣ ክህሎት እያላቸው የተገፉ፣ የተባረሩ፣ ከደህንነት ውስጥ የተገፈተሩት፣ ከፖሊስ ሰራዊት ውስጥ፣ ከመከላከያ ውስጥ እነዚህ መመለስ አለባቸው። ለኢትዮጵያኖች፣ ለኢትዮጵያን፣ ለኢትዮጵያ ሀገራችን፣ ለኢትዮጵያ ዜጎች ደህንነት ዋስትና የመጠበቅ አቅም፣ ችሎታ፣ ክህሎት ያላቸው፣ እውቀት ያላቸው ናቸው የተባረሩት። ስለዚህ እነዚህ የተባረሩት በማንነታቸው ብቻ በማንነታቸውና ሀገሬን ኢትዮጵያን ላስቀድም ላሉት ህዝቤን ማስቀደም አለብኝ፣ ህዝቤን መግደል የለብኝም፣ ህዝቤ ላይ ምላጭ ከምተኩስ ራሴ ላይ መተኮስ ይሻለኛል፣ ወይም ደግሞ ህዝቤ ላይ ከምተኩስ ስራውን ይልቀቅ ብለው የለቀቁ ኢትዮጵያኖች ያለምንም ቅድመ ሁኔታ እነዚህ ሰዎች መመለስ አለባቸው። አስረግጠን ነው የምነግረው። ህዝቤን ሀገሬን ብሎ የመረጠ ኢትዮጵያዊ ሊገፈተር አይገባም። በክብር ወደ ስራ መመለስ አለበት። በዚህ ለውጥ ላይ እነዚህ ይሄ ለውጥ ማለት እነሱን ማቀፍ አለበት ብለን እናምናለን። Okay፣ ወደ መዳምነህ ገበየሁ ልመለስ። እንግዲህ ወደ መዳምነህ ገበየሁ picture ኡን ከእንደገና ላግለጽላችሁ። መዳምነህ ገበየሁ picture ኡን ከእንደገና ቁጭ ቁጭ ላድርግላችሁና ወዲያው እንትን ላል። Okay፣ መዳምነህ ገበየሁ ማን ነው? እኔ ወርቅነህ ገበየሁ ብዬ አልጠራውም። ይሄ የውጭ ጉዳይ ሚኒስቴር አንተ እንደፈለግህ አክብሮ። እኔ እንደዚህ ያን ነገር የለም። የንጹሐን ደም እጁ ላይ የሚጮህ ከሆነ፣ በንጹሐን ደም፣ በኢትዮጵያኖች ደም ፊቱን ከታጠበ እኔ ከማንም ሰው ጋር እኔ እዚህ ጋር ትልቅ 100 ብር ብቻ ነው። እኔ እዚህ ጋር በምንም ይሁን የንጹሐን ደም እጅ ላይ የሚጮህ ከሆነ፣ በንጹሐን ደም ፊትህን ከታጠብ መቼም ቢሆን ቶሎሳ ኢብሳ ግፍ የወለደ ትውልድ አጠገብ ተቀባይነት የለም። ይሄንን ነው። Okay፣ picture ኡን እንግለጽ። በሲዳማ ክፍለ ሀገር አርቤጎና ተወላጅ ተወላጁ መዳብነህ ገበየው ወያኔ ግንቦት 20 1983 ዓ.ም. አዲስ አበባ በገባ በ2 ወር ሐምሌ 1983 ዓ.ም. እሱ ከአዲስ አበባ ዩኒቨርሲቲ በ political science በዲግሪ ተመረቀ። ነጥብ 1። አጅሬው ምንም ስራ አልነበረውም። በችግር ላይ ችግር፣ በቡሃ ላይ ቆረቆር እንደሚባለው ቤተሰቦቹ ከጎሳ ፖለቲካ ጋር በተያያዘ ከሲዳማ አርቤጎና ተፈናቀሉ። እዚህ ጋር በቡሃ ላይ ቆረቆር የሚለው በቁስል ላይ ቁስል ማለት፣ በቁስል ላይ ቁስል እንደማለት ነው። በአጠቃላይ እቺ አማርኛ እንትኑ ማለት ከሲዳ okay ተፈናቀሉ ይላል። Okay፣ የግል ጋዜጣ ሲጀመር በ editor ነት እና በልቅምቃሚ መረጃ አቀባይነት ከነሲሳይ አጌና ጋር የነፃ ፕሬስ ጋዜጠኞች ጋር ሰርተዋል። እነ ሲሳይም ሳንቲም ቢቦጭቁለት ያዝኑለት ነበር ይላል። በደህንነት መስሪያ ቤቱ ታቀፈ። በክንፈ ገብረ መድህን ትዕዛዝ በደህንነት መስሪያ ቤቱ ታቀፈ። መልሶ እነ ሲሳይን እንዲሰልል ትዕዛዝ ሰጠው። እነ ሲሳይ አጌና ማለት ከአዲስ አበባ ዩኒቨርሲቲ ሁለተኛ ተልእኮ ሰጠው። ሁለተኛ ተልእኮ በክንፈ ገብረ መድህን ከአዲስ አበባ ዩኒቨርሲቲ በ1985 ዓ.ም. የተባረሩትን 42 አስተማሪ 42 ምሁራን አስተማሪዎች እንዲሰልል ሁለተኛ ተልእኮ ተሰጠው። ያንን ተልእኮም ተወጣ። ሶስተኛ እዚህ ጋር በአሰፋ ማሩ ሐምሌ 19 መናፈሻ ጠዋት 2 ሰዓት ከ20 ሚያዝያ 30 1989 ዓ.ም. ግድያ ዙሪያ መረጃ በማቃበል እጁ እንዳለበት ይጠረጠራል። ከፈረንሳይ ለጋሲዮን አካባቢ እግር በእግር እያሳደደ አሰፋ ማሩን ሲሰልል እንደነበር መረጃዎች ደርሰንበታል። Okay፣ እስከነ ዓመተ ምሕረቱ ነው የምነግረው። ወዲያው ከዚህ በኋላ ይላል በ1989 ዓ.ም. ወዲያው በኦህዴድ ታቀፈ ይላል። በ1990 ዓ.ም. ሻሸመኔ በደህንነት በክንፈ ገብረመድህን ትዕዛዝ ተላከ ይላል። Okay፣ በ1991 እስከ ጥር 11 1992 ዓ.ም. የጥምቀት በዓል ሀረር ከተማ የድራማ የሀረር ከተማ ዳመራ ሀረር ከተማ እንግዲህ በጣም ትልቅ እልቂት ነው የተፈጸመው። ሀረርጌ የደህንነቱ ቁልፍ ሰው ነበር ማለት ነው። ይህ ሰውዬ ዋናውን ይሄ ካሁን በፊት ወንጀሉን ገልጬላቸው። ይህ እንግዲህ ከእንደገና ወደ ይህ በመረጃና ደህንነት መስሪያ ቤት እንደተቀላቀለ ስራ ተቆጥሮለት፣ እንግዲህ ይህ በመረጃ በደህንነቱ መስሪያ ቤት እንደ ታላቅ ስራ ተቆጥሮለት ማለት ነው። በተለይ ሀረርጌ ላይ የኦሮሞ ሕዝብ ኦነግ ነው እያለ ሙስሊምና ክርስቲያን ጥምቀት በዓል ላይ ያ ሁሉ እልቂት ካስፈጸመ በኋላ ይህ በመረጃና ደህንነቱ መስሪያ ቤት እንደ ታላቅ ስራ ተቆጥሮለት ሲያበቃ ከ1912 ከ1992 ዓ.ም. አጋማሽ እስከ 2006 ዓ.ም. የፌዴራል ፖሊስ ኮሚሽነር ሆኖ ቀጠለ ይላል። እንግዲህ ያውላ የእልቂቱ 1997 ሁሉ እሱ እጅ ነበር ማለት ነው። Okay፣ 2006 እስከ 2007 ዓ.ም. ድረስ የትራንስፖርት መገናኛ ሚኒስቴር ሆኖ አገለገለ ይላል። Okay፣ ከ2008 ዓ.ም እስካሁን የውጭ ጉዳይ ሚኒስቴር ሆኖ አገለገለ ይላል። Okay፣ ቅድም መረጃ እንትን አጀንዳው ስለነበብኩላችሁ ቶሎ ቶሎ እንትን ቶሎ ቶሎ ልምታላችሁ። Okay፣ ይሄ ሰውዬ እንግዲህ በአጠቃላይ ያው ሰምታችኋል። የ1997ቱ የፖሊስ ኮሚሽን ኮሚሽነር ሆኖ ሲሰራ ነበር። ይሄ ሰውዬ ማለት ነው። ፖሊስ ኮሚሽን ኮሚሽነር ሆኖ ሲሰራ በስሩ ደህንነቶች አሉ፣ በስሩ ወንጀል መከላከሎች አሉ፣ በስሩ የአጋዚ ልዩ ኃይል አለ፣ ደህንነቱ አለ፣ ወንጀል መከላከል አለ፣ አጋዚ አለ። ሁሉም የተሳተፈበት ጥምር ኃይል፣ ጥምር የጸጥታ ኃይል የተሳተፈበት መለስ ዜናዊን ስልጣኑ ላይ save ያደረገው በዋናነት የሰሩት መዳብነህ ገበየሁ ነው። መዳብነህ ገበየሁ፣ ጌታቸው አሰፋ ይሄን ሁላ ዋና በቃ እልቂት በመፈጸም በማስፈጸም ዋና አስተባባሪም ነበር። ይህ ሰው እንግዲህ ምን ተደረገ? በ1997 ዓ.ም. ላይ ያ ሁላ ግድያ ሲፈጸም ምን ሲባል 193 ሰው በግልጽ እነሱም አምነዋል። ይሄ ጉዳይ ጥያቄ ምልክት ቃለመጠይቅ ይደረግለታል። በማን? በአጣሪ ኮሚሽን በነዳኛ ፍሬሕይወት ሳሙኤል ጥያቄ ይደረግለታል። ጥያቄ በሚደረግበት ሰዓት ላይ ስድስት ሰው፣ ስድስት የፖሊስ ኃይል፣ የጸጥታ ኃይል የጉዲት ጉዲት ነው የምትባለው ሴትዮ፣ ገነት ዘውዴ አትባልም። የዮዲት ጉዲት ዘመን የሚባለው 10ኛ ክፍለ ዘመን አላል። በኢትዮጵያ ምድር ላይ 10ኛ ክፍለ ዘመን ላይ ነው ትልቅ አደጋ የተፈጠረባት ይላል የዮዲት ጉዲት ዘመን። እቺ ገነት ዘውዴ ዮዲት ጉዲት ነች። ዮዲት ትባላለች። ቅጽል ስሟ ዩዲት ትባላለች። ዩዲት። እና ገነት ዘውዴ ጥበቃ ኃይል ተላከ። የፖሊስ ጥበቃ ኃይል ሲላክ ጉራጌ፣ የጋምቤላ አለ፣ የኦሮሚያ አለ፣ የአማራ አለ፣ የተለያዩ ብሔር ብሔረሰቦች ስድስት የጥበቃ የጸጥታ ኃይል ተላከ። ግቢ ውስጥ አሉ። በግርማይ ማንጁስ፣ በተክላይ ፀሐይ፣ በወርቅነህ ገበየሁ ትዕዛዝ፣ ወርቅነህ ገበየሁ ትዕዛዝ ገነት ዘውዴ ቤት ውስጥ፣ ገነት ዘውዴ ጥበቃ ላይ ያሉት የጸጥታ ኃይሎች ስድስቶቹ ይገደሉ ይላል። ማን? ወርቅነህ ገበየሁ ትዕዛዝ አስተላለፈ። ለማን? ሴራውን ሰርቶ ምን ብሎ በሴራ የታወቀ ነው መዳብነህ ገበየሁ። ወዲያውኑ ጨካኞቹ አርዮሶቹ እንዴ ዋይ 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 ምንድን ነው የሚሻለው ነው ይገደሉ። አዎ ለምን ፖሊሶቹ ስድስቶቹ ፖሊሶች የገነት ዘውዴ ላይ ከተገደሉ የአዲስ አበባ ወጣትን መልሰን ማሰርና መግደል ፖሊሶችን ገለዋል ብለን በጣም ብዙ ነገሮች መስራት እንችላለን ይላል። ማን? መዳብነህ ገበየሁ። በዚህ የተነሳ መዳብነህ ገበየሁ ይህን ትዕዛዝ ሰጥተዋል። እኛ ይኸውልህ እኛ መረጃ የእናንተ መረጃ እጃችን ላይ ናለው። እኛ ሲንኮ ይኸውልህ እየቀለድን አለንም። ከእኛ ጋር አትጋፈጡ ስንል ዝም ብለናል። መዳብነህ ገበየሁ ይህን ትዕዛዝ ሰጠ። ይህን ትዕዛዝ ሰጠ። ተክላይ ፀሐይ፣ ግርማ ማንጁስ ይህን ትዕዛዝ ተቀበሉና ስድስት የገነት ዘውዴ ጠባቂ የነበሩት በወቅቱ ከየት ጋር ነው መጣ አይታወቅም። ሁለት ቦምብ በተቀመጡበት ይወረወርባቸዋል። ስድስቶቹ ሞቱ። 193 ሰው አጣሪ ኮሚሽን አጣርተዋል። ስድስትና 193 ሰው 199 ሆነ ማለት ነው። አያችሁ። ከዛ በኋላ አጣሪ ኮሚሽን መዳብነህ ገበየሁን interview አድርጎታል። እነማን? እነ ዳኛ ፍሬሕይወት ሳሙኤል እዚህ ጋር በስነ ስርዓት ሊነገራቸው ይገባል። እዚህ ጋር እንደው ቆይ እዚህ ጋር እውነቴን ነው ብላችሁ እዚህ ጋር ምክንያቱም እዚህ ጋር በደንብ አድርገው ሊነገራቸው ይገባል። የይኸውልህ በደቡብ ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት አሜሪካ ሀገር የሚገኘው እንግዲህ የኢትዮጵያ ዳኛ ፍሬሕይወት ሳሙኤል ነው። ዳኛ ፍሬሕይወት ሳሙኤል ሰብሳቢ፣ አሁን አሜሪካ ሀገር የሚገኙ፣ በሐቀኛው ኢትዮጵያዊ ወልደ ሚካኤል መሸሻ ምክትል ሰብሳቢ፣ አሁን አውሮፓ የሚገኙ፣ በሐቀኛው አቶ ምትኩ ተሾመ አባልነት አሁን አሜሪካ የሚገኙ፣ እንግዲህ እዚህኛው አንደኛው አውሮፓ ነው የሚገኘው ማለት ነው። አንደኛው አውሮፓ ነው የሚገኘው። ምክንያቱም ምክትል ወልደ ሚካኤል መሸሻ ምክትል ሰብሳቢነት፣ እንደው የዚህ ሰውዬ ታሪክ ባጭሩ ልንገራቸው። የዚህ ሰውዬ ታሪክ በአጠቃላይ ወልደ ሚካኤል መሸሻ ምክትል ሰብሳቢ የነበረው የመጀመሪያው ዋና ሰብሳቢ ወጥቶ ከሀገር ከለቀቀ በኋላ ሁለተኛው ሰብሳቢ እንግዲህ ወልደ ሚካኤል መሸሻ በእግር ማታ ማታ በእግር ቀጥታ መጥቶ ኬንያ ገብቶ፣ ኬንያ ሲገባ የኤርትራ ኤምባሲ ገባ። የኤርትራ ኤምባሲ ሲገባ ኢሳያስ አፈወርቂ በአጭር ትዕዛዝ ሌሲ ፓሲ አውጥቶለት እና በዲፕሎማት ፓስፖርት ወደ ኤርትራ ላከው። ወደ ኤርትራ አስመጣው። ወደ ኤርትራ አስመጣው። ማንን? ዳኛ ወልደ ሚካኤል መሸሻ፣ ዳኛ ወልደ ሚካኤል መሸሻ ምክትል ሰብሳቢ የነበረው። ወዲያውኑ ኢሳያስ አፈወርቂ በዲፕሎማት ፓስፖርት ከኬንያ የኢትዮጵያ ኤርትራ ኤምባሲ ውስጥ ካለው ምን አደረገ? ኢሳያስ አፈወርቂ ከኬንያ ከራሱ ኤምባሲ ከኤርትራ ኤምባሲ ውስጥ ቀጥታ ፓስፖርት ልኮለት ወደ ኤርትራ አስመጣው። ወደ ኤርትራ ሲያስመጣው ወዲያውኑ ጠይቆት ያለውን document ሁሉ ጋር ከኢሳያስ ጋር አይቶ ምን ብሎ ይሄንን ለአውሮፓ ህብረት ማጋለጥ አለብኝ ብሎ የኢሳያስ አፈወርቂ የኤርትራ ፕሬዝዳንት ወደ አውሮፓ እንዲሄድ በክብር ሸኘው። በክብር በዲፕሎም በክብር ወደ አውሮፓ ሸኘው። ይሄ ራሱ ታሪክ ስለሆነ እኔ ብዙ አልሄድበትም። በጣም ብዙ መከራ አይተዋል ይሄ ሰውዬ። እነዚህ ሰዎች እንግዲህ በአጠቃላይ እነዚህ ሰዎች 196 ዘጠነኙ የተገደሉበት ብቻ ሳይሆን ወርቅነህ ገበየሁን interview አድርጎታል። ወርቅነህ ገበየሁ አሉት። አዎ፣ ስድስቶቹ የጸጥታ ኃይሎች interview የተደረገበትን ቪዲዮ እንዳለ ሰምተናል፣ አይተነዋል። ልብ ብለህ ስማ። ወርቅነህ ገበየሁ አንተስ ጠይቁ እነ ዳኛ እነ ዳኛ ወልደ ሚካኤልና እንትን እነ okay እነ ዳኛ ወልደ ሚካኤልና እነ ዳኛ ፍሬሕይወት ሳሙኤል ሲጠይቁ ማለት ነው። መዳምነህ ገበየሁ ምን አልክ? የጸጥታው ስድስቱ የጸጥታ አካል ላይ የተፈጸመበት የጸጥታ የቴክኒክ ችግር ነው አልክ። የቴክኒክ ችግር ነው። እሺ እባክህ፣ ስድስቱ ገነት ዘውዴ ላይ የተገደሉት እነዚህ ዳኞች ቃለ ያለ ቀጥታ ሲጠይቁ ምንድን ነው ያልከው? በወቅቱ የቴክኒክ ጉድለት ነው። አየህ፣ ይሄን ነገር እደግምልሃለሁ። ዳኛ ፍሬሕይወት ሳሙኤል ሰብሳቢ የነበሩት አሁን ማለት ነው አሜሪካ ሀገር የሚገኙ ማለት ሰብሳቢ የነበሩት አሁን አሜሪካ ሀገር የሚገኙ በሀቀኛው ኢትዮጵያዊ ወልደ ሚካኤል መሸሻ ምክትል ሰብሳቢ አሁን አውሮፓ የሚገኘው በሀቀኛው አቶ ምትኩ ተሾመ አባልነት እነዚህ አሁን ይሄ ሰው የመጨረሻው ደግሞ አሜሪካ ነው የሚገኘው። እንግዲህ ምትኩ ተሾመ በአሜሪካ ነው የሚገኘው። እነዚህ ሰዎች መዳምነህ ገበየሁን interview ሲያደርጉ ምን አሉ? መዳምነህ ገበየሁ ምን አልክ አንተ? የቴክኒክ ችግር ነው አልክ። ያ ሁላ ወንጀል እልቂት የተፈጸመው 199 ሰው ብቻ አይደለም፣ የጅምላ መቃብር አግኝተዋል። እነዚህ ዳኞች መረጃውን ይዘው የጅምላ መቃብር አዲስ አበባ ከተማ ላይ የጅምላ መቃብር እንዳለ አግኝተው አጣሪ ኮሚሽን ነበሩ። እነዚህ ዳኞች በአጣሪ ኮሚሽንነት ነበር የተመረጡት። እነዚህ ሰዎች የጅምላ ግድያ መቃብር ሲያገኙ መጨረሻ ላይ እናንተ ለማፈንና እነዚህን ዳኞች ለመግደል ስታሴሩ ስታሴሩ ነበር። እነዚህ ሰዎች ምስጢር አግኝተዋል፣ መገደል አለባቸው ብላችሁ ሲወስኑ እነዚህ ሰዎች እግዚአብሔር ምን ይሳነዋል? ምን ይሳነዋል? ፈጣሪ ምን ተስኖት? ቀጥታ ምን ሆኑ? ቀጥታ ከኢትዮጵያ ምድር ላይ መረጃውን ጣል ያለ ሰብሳቢ ዳኛው መረጃውን ጠቅልሎ ላጥ ብሎ ሄደ። ምክትል ሰብሳቢ ዳኛው በሰብሳቢነት መለስ ዜናዊ ከእንደገና ሲያመጣው እሱም ያለውን መረጃ ሰብስቦ ምን ብለው ሌሊቱን እየሸቀሸቀ በኬንያ አድርጎ ኬንያ ገብቶ የኤርትራ ኤምባሲ ገባ። ኤርትራ ኤምባሲ ወዲያውኑ ኢሳያስ አፈወርቂ ከኤርትራ ላይ ላጥ አድርጎ ኤርትራ አስጎስዶት ከኤርትራ አውሮፓ ገባ። ያኛውም እንደዛ አሜሪካ ገባ። እናንተ እኮ ማለት ያልፈጸማችሁት ወንጀል እኮ የለም። Okay፣ እዚህ ጉዳይ ላይ ፓርላማ ላይ ባለፈው ተነሳ። ፓርላማ ላይ ሲነሳ ይሄ ጉዳይ ባለፈው የተዘጋ ነው፣ መነሳት የለበትም፣ መነሳት የለበትም ነው የተባለው። እንዴ ወንድሜ እየሰማኝ ነው? የነሽብሬ ሞት እንዴት ነው የማይነሳው? 13 ዓመት፣ የ13 ዓመት አይደለም፣ ሂትለር ለብዙ ዓመታት የፈጸመው የሂትለር ገዳዮች በ90 ዓመታቸው ፍርድ ቤት ፍርድ ላይ ሲቀርቡ እናንተ ይህን ሁላ ወንጀል የፈጸማችሁት በንጹሐን ኢትዮጵያኖች ደም የታጠባችሁት የንጹሐን እጃችሁ ላይ የንጹሐን ደም የሚጮህ እናንተ እጅ እያለ እንዴት ነው እናንተ እንትን የምትሉት? መዳምነህ ገበየሁ እኮ ማለት እኮ ዋና ትዕዛዝ የፖሊስ ኮሚሽን ኮሚሽነር ሆነ ስትፈጽም የነበርክ፣ ከዛ በፊት ደህንነት ነበርክ። በተንኮል በሴራ በሁሉ ነገር አንተ እኮ ማለት እኮ እንደው የማይገለጽ ስለሆነች እንጂ ከፖሊስ ኮሚሽን በፊት እኮ ለተወሰነች ወራትም ቢሆን እኮ የኦሮሚያ የጸጥታ ቢሮ ኃላፊ ሆነ ሰርተሃል። ለተወሰነች ወራት፣ ተወሰነች ወራት እኛ እናውቃለን። እኛ አንተን በደንብ አድርገን ቡልጭ አድርገን እናውቃለን። Okay፣ ወደ እሱ አንተ ወደዚህ ቃል okay፣ ቀጥታ ወደዛ እንሂድ። የ13 ዓመት በፊት በውሸት 56 ሰው ብቻ ነው የሞተው። የተወሰደው የግፍ እርምጃና የአስፋልት ላይ የ9 ዓመት ልጅ ሳይቀር የፈሰሰው የደም አባላ የጸጥታ ኃይሉ የተመጣጠነ እርምጃ የወሰደ የተባለውን የውሸት የፓርላማ ፍርድ ለምን የተዘጋ ፋይል ነው አልቀበልም አለ። ይሄ እንቅልፋሙ ፓርላማ ከእንቅልፍ ላይ ተነስቶ አምነ ነው ተቀብለ ነው እሺ ብለን የኢትዮጵያ ሕዝብም ተቀብሎታል ብለን ይህን ፓርላማ እንዴት ነው የፓርላማ የትኛው መኪና ነው የገጨው?
የትኛው በሬ ቀንድ ነው መጥቶ የወጋው ነው ወይስ ፍሬን የሌለው መኪና ነው ፓርላማውን ሄዶ የገጨው? እስቲ ንገሩኝ። እስቲ የት ነው ያላችሁት እናንተ? የት ነው ያላችሁት? እንዴት ነው የንጹሐን ደም፣ ይሄ የንጹሐን ደም መታየት የለበትም በባለፈው ፓርላማ ተዘግተዋል ብሎ መዳብነህ ገበየሁ ትዕዛዝ ሲሰጣችሁ፣ ሲቆልፋችሁ መዳብነህ ገበየሁ ባላችሁበት ሁላችሁንም እንዳስመላሽ ወልደ ስላሴ ፓርላመንቱን ሲያሽከረክር አላችሁ አላችሁ ወይ? እውነት አላችሁ? እውነት ለኢትዮጵያ ሕዝብ ነው የምትሰሩት? እውነት ለኢትዮጵያ ሕዝብ እየሰራችሁ ነው ያላችሁ? ኧረ በጣም በጣም እንትን ይላል። Okay፣ የተወካዮች ምክር ቤት እንግዲህ ለዘመናት የአፈ ጉባኤ ወይዘሮ ሽታዬ፣ የተወካዮች ምክር ቤት የዘመናት ምክትል አፈ ጉባኤ ወይዘሮ ሽታዬ ምን አለ? እሺ፣ የተከላካይነት ሚና ከምን የመነጨ ነው? ከምን የመነጨ ነው? ባክሽ እንደው አንቺ ሴት ስለሆንሽ እኔ ብዙ አልናገርም። አንቺ ላይ ነው ብዙ በጣም ስርዓት ይዤ ነው የምናገር። ከምን የመነጨ ነው አንቺ? የአሁኑ የተወካዮች ምክር ቤት አዲሱ አፈ ጉባኤ አቶ ታገሰ ጫፎ ትህትናና አቀራረብ ጥሩ ቢመስልም ጥሩ ነው። Okay፣ በዚህ ጉዳይ ላይ የተለሳለሰ ምክንያት ምንድን ነው? የእርሶስ? እርሶንም ወርቅነህ ገበየሁ ተጫኑት? የተለሳለሰ እዚህ ጋር ውሳኔ የመወሰንና የእንትን ማለት የማከራከር እንዲዳፈን አደረጋችሁት። የንጹሐን ደም ተዳፍኖ መቅረት የለበትም። የንጹሐን የሽብሬ እናት ምን ትለው ነው? አሁን ምንድን ነው የምትለው? የሽብሬ እናት ፍትህ ሳታገኝ ያ የ9 ዓመት ልጅ የተገደለው ህፃን ምን ትለውን? እናትየው ምን ይሉን? ሽባ የተደረጉ በ1997 ላይ ሸዋሮቢት ላይ፣ ድዴሳ ላይ፣ ስንቱ ማሰልጠኛ ላይ፣ ጦላ ላይ ያሁን ላይ የታሰሩ ምን ይሉን? ምንድን ነው የሚሉት? Okay፣ አሁን እሺ፣ አሁን እስቲ ወደዚህ ላይ ወደ አሜሪካ ኤምባሲ እንመለስ እስቲ። በአሜሪካ የኢትዮጵያ ኤምባሲ የሊቄስታ ወያኔ ታማኝ ወኪል ካሳ ተክለብርሃን ለምን ካሳ ተክለብርሃን እነ ዳኛ ፍሬሕይወት ሳሙኤል ለውጡን አትደግፉም ወይ? ለምን ይሄን ጉዳይ ዳግመኛ ታነሳላችሁ አላችሁ። Okay፣ እነ ዳኛ ፍሬሕይወት ሳሙኤል ቀጥታ ወደ ኤምባሲው ሄዱ። ኤምባሲው ሄዱና ይሄ ጉዳይ ወንጀል አሁንም document ኡ እጃችን ላይ አለ፣ ካሳ ተክለ ብርሃን ይሄ ወንጀል እጃችን ላይ አለ፣ እኛ የ evidence መረጃ አለን። ፓርላመንቱ ላይ በራሳችን ትኬት የአውሮፕላን ትኬት ቆርጠን ኢትዮጵያ ምድር ላይ ሂደን ፓርላመንቱ ፊት ለፊት ላይ ለኢትዮጵያ ሕዝብ ይሄንን ወንጀል document እናቅርብ ብለው ኤምባሲ ገብተው፣ የአሜሪካ ኤምባሲ ገብተው ካሳ ተክለ ብርሃን ሲጠይቁት ካሳ ተክለ ብርሃን ምን አለ መሰላችሁ? እናንተ የለውጡ ቀልባሽ ናችሁ። እናንተ ማለት የለውጡ ቀልባሽ ናችሁ። ስለዚህ እናንተ ለውጡን አትደግፉ። ይሄ ጉዳይ መነሳት የለበትም። ይሄ ጉዳይ ያለቀ ጉዳይ ነው። ይሄ ጉዳይ ተነሳ ማለት ይሄ የወርቅነህ ገበየሁን ክብርና የወርቅነህ ገበየሁ ጉዳይ አደጋ ላይ ይጥላል አለ። ቃል በቃል ይሄ ነው ያለው። ወርቅነህ ገበየሁ በዛ የተነሳ፣ በዛ ክብር የተነሳ ገና ለገና ካሳ ተክለ ብርሃንን ከአምባሳደርነት፣ ከአሜሪካ አምባሳደርነት ተነስቶ በክብር የጃፓን ሀገር ኤምባሲ አምባሳደር ተደርጎ ሾሞ በክብር በጉርሻ ላይ ጉርሻ፣ በስልጣን ላይ ስልጣን፣ በእርስ በራስ ኔትወርክ የሆነ ስልጣን፣ ይሄ እርስ በራስ ኔትወርክ የሆነ ስልጣን። ለዚህ ነው እኮ ለውጥ ኃይሉ ይህን ሰውዬ መፈንቀል አለበት የምንለው። ካሳ ተክለ ብርሃን በክብር ለመዳብነህ ገበየሁ ይሄ ጉዳይ መነሳት የለበትም ብለው እነ ዳኛ ፍሬሕይወት ሳሙኤልን በማፈኑ የተነሳ፣ በማፈኑና እንዳይናገሩ እንዳይጋገሩ ኢትዮጵያ ምድር ላይ ገብተው ፓርላመንቱ ላይ እንዳይመሰክሩ በማፈኑ የተነሳ ለዚህ ትልቅ ክብር ካሳ ተክለ ብርሃን አንስቶት ወደ ተሾመው፣ ወደ ቀጥታ ለጃፓን ኤምባሲ እንትን አምባሳደር አድርገው ሾሙ። ይኸው ነው እውነተኛው። Okay፣ አሁን መዳብነህ ገበየሁ የኢትዮጵያን የውጭ ጉዳይ ሚኒስቴር ሆኖ መቀጠል ይገባዋል? በንጹሐን ደም ፊቱን ታጥቦ እንግዲህ አስቡት፣ በ1992 ጥር ወር ላይ እንዳልሳሳት ይህንን ጥቅምት እንዳልሳሳት በ1992 እንትን ቆይ ወሩ እንዳልሳሳት ይሄ ወንጀሉን እንትን ለማለት ነው። ቀኑ አንድ ቀን ከተሰጠው ዋይ ዋይ እኔ እኮ ልጅ ምንም አያውቅም እኮ ነው የሚሉት። ዋይ ዋይ ይሄ እኮ ልጅ ምንም አያውቅም ነው። Okay፣ በ1991 እስከ ጥር 11 1992 ዓ.ም. የጥምቀት በዓል ሀረር ከተማ ላይ አርብ ቀን ነበር። የጥምቀት በዓል አርብ ቀን ነበር። በዚህ አርብ ቀን ላይ የመስጊድ ሰላት የሚሰግዱት በመስጊድ ውስጥ ራሱ ደህንነቶችን አሰማርቶ ታቦት ላይ ድንጋይ አስወርውሮ ጸብ አስነስቶ ህዝብና ህዝብን አፋጅቶ የደም ጎርፍ አራተኛ አካባቢ ላይ መስጊዱ አራተኛ ፖሊስ ነው፣ አራተኛ ሰፈር ነው የሚባለው። ሀረር ከተማ አራተኛ ሰፈር የሚባለው መስጊድ፣ ትልቁ መስጊድ ላይ ይሄ ሁላ ደም እልቂት ጎርፍ ሲያስገርፍ መዳብነህ ገበየሁ በዛ ትልቅ ታሪክ ሰራ ተብሎ ማለት በዛ ትልቅ ታሪክ ተሰራ ተብሎ ማለት ነው። ከ1992 ዓ.ም. አጋማሽ እስከ 2006 ዓ.ም. የፌዴራል ፖሊስ ኮሚሽነርነት ተሰጠው በመለስ ዜናዊ 1992 ላይ ይህንን ጀግንነት ስለፈጸመ ጥር ወር ላይ ማለት ነው። እንግዲህ ይህን ጥር ወር ላይ ነው እንግዲህ የፈጸመው። ጥር ወር 1992 ላይ ነው የፈጸመው። ይሄንን በመፈጸሙ ቀጥታ በመለስ ዜናዊ ተጠርቶ የፖሊስ ኮሚሽን ነው። ያ ሁላ ደም ስላፈሰ፣ ያ ሁላ የኦሮሞ ወጣቶችን ኦነግ ነው ብሎ የኦነግ ምንጠራ ላይ ያ ሁላ ስራ ስለሰራ ይሄ ነው ይሄ ሰውዬ። Okay፣ እንግዲህ አስቡት፣ ይሄ ሰውዬ ያልሰራው ነገር የለም። በአጠቃላይ ሰዓትም እየሄደብን ነው በዚህ ሰውዬ ላይ የተነሳ። አንድ ይሄ ሰውዬ ራሱን የቻለ ቪዲዮ ራሱ የሚፈልግ መሰለኝ። በጣም ከባድ በጣም ከባድ ነገር ስለሆነ ማለት okay። መዳምነህ ገበየሁ ይሄንን ምለው መዳምነህ ገበየሁ ይሄ ሁላ ደም እልቂት ደም እጁ ላይ የንጹሐን ደም እየጮኸ ው እያለ የንጹሐን ደም በእጆቹ ላይ ተሸክሞ ው እያለ የእናቶች ጩኸት እጁ ላይ አለ። ልጆቻቸው የሞቱበት እናቶች እንባቸው የሚያለቅስ ልጄን የሚሉት መየለ ሁሌ መስታወት ላይ የልጃቸውን ፎቶግራፍ እያዩ የነ ሽብሬ ፎቶ እናትየው እያየች ይኸውልህ የነ ሽብሬ እናት ጩኸት መዳምነህ ገበየሁ እጅ አለ ው እያለ ከጌ እኮ ጌታቸው ሰፋ ትንሹ ጌታቸው ሰፋ ነው። አንዳንድ ጌታቸው ሰፋን እንትን ላይ እንፈልገዋለን መቀሌ ላይ ይሄው አለ እኮ ጌታቸው ሰፋ በአይናችሁ የምታዩት ወንጀል የታጠበ በወንጀል የተነከረ በወንጀል በንጹሐን ደም እጁ ላይ የሚጮህ የእናቶች ድምፅ ልጆቻቸው የሞቱበት በየጊዜው የሚያለቅሱ ይሄ ሁላ አለልህ አለልህ። የኢትዮጵያ ሕዝብ ሆይ ትንሹ ጌታቸው ሰፋ ማለት ወርቅነህ ገበየሁ አለልህ። ለምን ሌላ ቦታ ትሄዳለህ? በንጹሐን ደም የታጠበ ፊቱን መታጠቡ ብቻ ሳይሆን እንደ ጀግንነት የሚቆጥረው እንደ ጀግንነት በንጹሐን ደም ፊቱን መታጠቡ የሚቆጥር ኢትዮጵያዊነት ስሜት የሌለው። Okay, መዳም okay። እስቲ ወደ እንትን ለማለት እዚህ ጋር አንድ ነገር እዚህ ጋር ከአምባሳደሮች ሳንወጣ የአምባሳደሮች ምድብ አለ። አምባሳደር ሱሌማን ደደፎ ኳታር መመደብ እንግዲህ ኳታር መመደብ ነው ያለበት ወይስ የገቢዎችና ጉምሩክ ሚኒስቴር ሆኖ ነው መመደብ የነበረበት? መዳምነህ ገበየሁ ማለት እኮ እዚህ ጋር ሱሌማን ደደፎ የጅቡቲ አምባሳደር የነበረ የስድቡ ጅቡቲ አምባሳደር ሆኖ የጉምሩክ ባለስልጣን ስራን ተክቶ የሰራ እናት ሀገር ኢትዮጵያን ለማትረፍ እናት ሀገር ኢትዮጵያ ላይ የተበላሹ መድኃኒቶች፣ የተበላሹ ኮንዶሞች፣ የተበላሹ አንዳንድ ትላልቅ ነገሮች፣ መርከቦች አልፎ ተርፎ የእናት ሀገር ኢትዮጵያ ባንዲራን ሁላ ይዘው መርከቦች ኮንትሮባንድ ሰሩ፣ ኧረ እባካችሁ ብሎ የተጋፈጠ የጉምሩክ ባለስልጣን ስራን ወክሎ ጨምሮ ደርቦ የሰራ ይሄ ሰውዬ የጉምሩክና ይሄ ሰውዬ ማለት ያለ መመደብ ያለበት በአጠቃላይ እውነቱን ለመናገር ከሆነ የጉምሩክና የገቢዎችና የጉምሩክ ባለስልጣኑ ነው መመደብ የነበረት አይደለም። ኳታር ላይ በመዳምነህ ገበየሁ በቀል የበቀል ብትር የበቀል ብትር የጥላቻ ብትር ወያኔን በማጋለጡ ወያኔን ከታች ጀምሮ አጋልጦ የሜቴክን ጉድ የሜቴክ ጉድን አገር ጉድ ያሰኝቶ መላው የኢትዮጵያ ሕዝብን ከዳር እስከ ዳር አነቃንቆ በማሳየቱ የተነሳ የበቀል ብትር ለማሳረፍ ኳታር ላይ ወረወረው።
መዳብነህ ገበየሁ እንዲህ አይነት እንዲህ ነው። ይሄንን ነው የምንነግራችሁ እኛ። ይሄ ነው ትንሹ ጌታቸው ሰፋ ያለው። ይሄ ለፍርድ መቅረብ ሳይሆን በ50 ሳንቲም ሲባጎ መስቀል አደባባይ ላይ መሰቀል አለበት ነው እኮ የምንለው። እኛ እኮ ዝም ብለን አለም። እኛ እኮ መረጃ ይዘን የሚታይ ነገር አስደግፈን ነው እየነገርን ያለ ነው። በመረጃ መረጃ ይኸውልህ፣ መረጃ የያዘ ሰው ማንም ሰው ሊያሸንፈው አይችልም። እሺ፣ ይሄ ሰው ይህን ቪዲዮ በመዳብነህ ገበየሁ ጨርሰን ከ10 ደቂቃ በኋላ፣ ከ15 ደቂቃ በኋላ ሁለተኛ ቪዲዮ ብንገባ ይሻላል። ሌሎቹ መረጃ ላይ፣ ምክንያቱም አንድ ሰዓት እየሆነ ነው እዚሁ ለራሱ፣ ምክንያቱም በጣም ሰዓት እየሄደብን ነው። Okay፣ የመዳብነህ ገበየሁና የአህመድ ሺዴ ግንኙነት ደግሞ እንይ። እንግዲህ አስቡት፣ አህመድ ሺዴና መዳብነህ ገበየሁ። አሁን መዳብነህ ገበየሁ እዚህ ጋር ሌላ ምስጢር አለ። መዳብነህ ገበየሁና የአህመድ ሺዴ ስውር ጓዳዊ ግንኙነት ይላል። ስውር ጓዳዊ ግንኙነት፣ ጓዳዊ ማለት ይሄ ጓዳዊ ማለት ነው። ጓዳዊ ማለት በጭካኔ፣ ጓዳዊ ማለት በሴራ፣ ጓዳዊ ማለት አገር በማፍረስ፣ ጓዳዊ ማለት ለውጡን በመቀልበስ፣ ጓዳዊ ማለት እጅ ኢትዮጵያና ሕዝቦቿን በመጥላት፣ ኢትዮጵያና ሕዝቦቿን በነሱ ደም በመታጠብ። ይሄ ሰው ጓዳዊ ምስጢሩን እዚህ ጋር ስሙ፣ ከአህመድ ሺዴ ጋር። ይሄ ሰው እኮ እውነቴን ነው የምልህ ከነ አባዱላ ጋር፣ ከነ አባዱላ ጋር መሸኘት የነበረበት ሰው እኮ ነው። በልክ በቃ በክብር መሸኘት ሲገባው ይሄ ሰውዬ ኧረ ተው ይሄ ሰውዬ ለውጥ ቀልባሽ ነው እያል፣ ኧረ ተው ይሄ ሰውዬ እያል፣ ይኸው ዛሬ ላይ የለውጡን ይኸውልህ እንደዚህ ይኸውልህ እያመሰው ነው ያለው። Okay፣ ጓዳዊ ንግግሩን መዳብነህ ገበየሁና አህመድ ሺዴ ስውር ጓዳዊ ግንኙነት ምንድን ነው ይላል። አህመድ ሺዴ ማለት የሶማሌ ተወላጅ ነው። ግን ተወላጅም ቢሆን ሻሸመኔ ከተማ ላይ ነው የተወለደው። ሻሸመኔ ከተማ ላይ ሲወለድ ወርቅነህ ገበየሁ አህመድ ሺዴን ኦሮሞ ተወካይ ኦህዴድ ውስጥ አድርጎ ለማምጣት ሞክሮ ቋንቋውና አነጋገሩ ኦሮምኛ በጣም ኦሮምኛን የመናገር አቅሙ በጣም ስላነሰበት ወስዶ ቀጥታ ሰርቶት ምን ብሎ በአብዲ ኢሌ ስር ቁጭ አደረገው። ይሄን ነገር የሚሰሩት ቀጥታ በጌታቸው ሰፋ ነው። ጌታቸው ሰፋ ነበር ለሶማሌ ክልል እያንዳንዷን ሰው እየውል እየለካ ቀጥታ በራሱ ለክቶ በራሱ ቁምጣ ሰፍቶ በራሱ ሰበንዶር ጫማ እያንዳንዱ ሰበንዶር ጫማ አስታጥቆ በሰይጣናዊነት ነክሮ በህዝብ ጥላቻ አጸሪዮል በህዝብ ጥላቻ ከታች ወደ ላይ አሳድጎ የህዝብ ጠላት አድርጎ አህመድ ሺዴን ፈጠሩት። ማንና ማን? ቀጥታ መዳብነህ ገበየሁና ጌታቸው ሰፋ። መየል እዚህ ጋር ሊሰመር ጓዳዊ ግንኙነታቸው ምስጢር እያላን ማወቅ ስላለብን ነው። እኛ እናንተ በደንብ እናውቃለን ስንል ዝም ብለን ተረት ተረት አይደለም። ዝም ብለን ተረት ተረት አይደለም። Okay፣ አህመድ ሺዴ ምንድን ነው የሰራው? አህመድ ሺዴ ማለት የሶማሌ ክልል ላይ አሰቃቂ ወንጀሎች፣ ግድያዎች፣ የቤተክርስቲያን ቃጠሎ፣ ህዝብን ቤተክርስቲያን ላይ አደባባይ ላይ ያቃጠለ ያሁላ ወንጀል ላይ የተሳተፈ፣ አብዲሌ ጋር ጅምላ ግድያዎችን የጅምላ ግድያዎችን የፈጸመ፣ 62ቱ የፌዴራል አቃቢ ህግ ይታሰሩ ብሎ የእስር ማዘዣ ሲያወጣ እኔንም ይወስድ እኔንም ቀጥታ ይጨምረኛል ብሎ እኔንም ይጨምረኛል ብሎ አሳልፌ አልሰጥም ያለ፣ የለውጥ ኃይሉን የተገዳደረ፣ አቃቢ ህግን ትዕዛዝ አልቀበልም ያለ እና መጨረሻ ላይ የሶማሌ ክልል ፕሬዝዳንት እስከ ማውረድ የደረሰ ይህ ሰው ማለት በጣም ይገርማቸዋል። ከመዳብነህ ገበየሁ በመቀበል ትዕዛዝ የሚወርድላቸውን ትዕዛዝ፣ ከመቀሌ ዶላች ኃይል የሚመጣላቸውን ትዕዛዝ እየተቀበለ፣ ከመቀሌ ዶላች ኃይል የሚመጣውን ትዕዛዝ እየተቀበለ በወርቅነህ ገበየሁና በአህመድ ሺዴ ሲፈጸም የነበረ ጓዳዊ ትስስር ያላቸው ናቸው። የለውጥ ኃይሉ ይህን ሁላ ምስጢር አያውቅም። ለነገሩ የለውጥ ኃይል እንዴት አድርጌ ልፍረድበት? እንዴት አድርጌ እንትን ልበልበት? እንዴት አድርጌ እኔ አንዳንዴ እንዴት አድርጌ ለውጥ ኃይሉ ለፈርዳለሁ? የት ቦታ የት ልግባ? እነዚህ ሰዎች ተመሳስለው ተመሳስለው የዶክተር አብይ ደጋፊ ሆነው የቀረቡ። እኔ እኮ አንድ ነገር ልንገራችሁ ሰዎች፣ አንድ ነገር ላስታውሳችሁ። ዶክተር አብይ የ18 ቀን በኋላ የኳታር ውጭ ጉዳይ ሚኒስቴር ሲመጣ መዳብነ ገበየውና ዶክተር አብይ ሲጨባበጡ ትዝ ይላችኋል። ዶክተር አብይ መዳብነ ገበየው እንዴት እንደጨበጠው ትዝ ይላችኋል። ሰላምታው ተያይቶ ተዋውቆ እንደማይታወቁ ውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስቴር ናቸው። አስቡት። ያንን ቪዲዮ ማስታወስ ነው ችግሩ። የኢትዮጵያ ሕዝብ remind የሚያደርግ የወደኋላ ተመልሶ የማስታወስ አቅም በጣም ይጎላል። Okay፣ ይሄ ጓዳዊ ግንኙነታቸው ነው ከአህመድ ሽዴ ጋር። Okay፣ መዳብነ ገበየሁ አህመድ ሽዴ ጋር ይሄ ጓዳዊ ግንኙነታቸው በጣም ብዙ ነገር ለውጡን ለመቀልበስ በሶማሌ ክልል በጣም ብዙ ነገር ተደርጓል። የሶማሌ ክልል የመገንጠል ጥያቄ እንዲጠይቅ በአብዲ ኢሌ በኩል ላይ ያውላ ነገር ሲያስደርግ የነበረው ራሱ እንግዲህ መዳብነ ገበየሁ ነው። ከሊቀ ስልጣን ወያኔ ጋር አንድ ላይ በመደመር ማለት ነው። በአጠቃላይ መዳብነ ገበየሁ ማለት የኦሮሞ ተወላጅ እንዳይመስላችሁ ወገኖቼ፣ የኤርትራዊ ተወላጅ ነው። አርቤጎና፣ እንግዲህ አርቤጎና ነው እንጂ የተወለደው የኤርትራዊ ተወላጅ ነው፣ እንዳትረሳው እዚህ ጋር። Okay፣ መዳብነ ገበየሁ እንግዲህ ይሄንን ከአብዲሌ ጋር ይሄን ከአህመድ ሽዴ ጋር ይሄን ካል የእውነት እውነት የኢትዮጵያና የኢትዮጵያን ሕዝብ ወክሎ በዓለም መድረክ ላይ ጎብ ጎብ ቂጥ ሲል መታየት የሚገባው ሰው ነው። በንጹሐን ደም እጁ ታጥቦ፣ የንጹሐን ደም እጁ ላይ እየጮኸ እያለ፣ የእናቶች ደም በየጊዜው እየጮኸ፣ የኢትዮጵያኖች ደም በፊቱ ታጥቦ ተነክሮበት እስከ ብብቱ ድረስ ተነክሮ ዛሬ ላይ ፊት ለፊት ላይ ለኢትዮጵያኖች አዛኝ፣ ለኢትዮጵያኖች ቋሚ ጠበቃ፣ ለኢትዮጵያኖች የሚሰራ የለውጡ ኃይል ሆኖ ትላንትና ሲገል ሲያስገድለን፣ ጥፍራችን ሲነቅል፣ ትላንትና ብልታችን ሲያኮላሽ የነበረ፣ ትላንትና በማንነታችን እያሯሯጠ አንተ ኦነግ ነህ፣ አንተ ግንቦት ሰባት ነህ፣ አንተ አሸባሪ ነህ እያለ ሲያሳድድ፣ ሲገለን፣ ሲያስገድለን የኖረ ዛሬ ላይ የለውጥ ኃይል ነኝ ብሎ ይሄ ሰውዬ ኢትዮጵያ ሕዝብ ላይ ፊት ጥቂት እያለ በየዓለም መድረኩ ላይ የሄደ ሲፏልል ምንድን ነው የሚሰማችሁ? የኢትዮጵያ ሕዝብ ሆይ፣ ይሄን ሁላ ወንጀል እየሰማችሁ ነው። የዚህ ሰውዬ ወንጀል አሁን የሚሰጠውን comment እያነበባችሁ ነው። ደህንነቶች አላችሁ እዚህ ላይ፣ እያንዳንዱ የሚኒስትሮች አላችሁ እዚህ ላይ፣ የማታዩ ሰው የለም። ጉዳችሁን ብዙ ሰዎች አላችሁ እዚህ ላይ፣ ትላልቅ ታዋቂ ሰዎች አላችሁ። ምክንያቱም የምንናገረው እናውቃለን። እዚህ ላይ የሌለ ሰው የለም። ምን ይሰማችኋል ግን? እውነት እውነት ይሄ ነው። Okay፣ ወረታችን ወደ እስቲ okay፣ እውነት ሀቅ አለ፣ እውነት ሀቅ አለ፣ እውነት ሀቅ አለ። እውነት ሀቅማ ቢኖር ኖሮ ይሄ ሰውዬ በ50 ሳንቲም ሲባጎ መስቀል አደባባይ ላይ ፍርድ፣ ትክክለኛ ፍርድ ተፈርዶበት መሰቀል ያለበት ነበር። እውነት ሀቅ አለ ለሚለው መልስ ማለት ነው። የመዳብነ ገበየሁ የውጭ ጉዳይ ሚኒስቴር መቀጠል ቀርቶ በዚህ መስሪያ ቤት ለክፍለ ኃላፊነት የሚያበቃ ብቃት አለው? ጥያቄ እውነት አለው? እውነት ፍትህ የተጠማውን የኢትዮጵያ ሕዝብ የፍትህ ጥያቄ እሱ በስልጣን መቀጠል ያረከዋል ወይ? እውነት ማለት መዳብነ ገበየሁ በውጭ ጉዳይ ሚኒስቴር መቀጠል ቀርቶ በዚህ መስሪያ ቤት ክፍል ኃላፊ የሚያበቃ ብቃት አለው? ጥያቄ ምልክት። Okay፣ እውነት ፍትህ የተጠማው የነሽብሬ እናት፣ እውነት ፍትህ የተጠሙት የነሽብሬ እናት፣ እውነት ፍትህ የተጠሙት የሐረር ከተማ ህዝብ፣ አራተኛ ሰፈር መስጊድ ፊት ለፊት ላይ የተጨፈጨፉት የኦሮሞና የሌላው ማህበረሰብ፣ አማራም ብዙ ማህበረሰብ የተጨፈጨፉት፣ እውነት ፍትህ የእነሱ ፍትህ አለ? እውነት ፍትህ የተጠማው የነሽብሬ እናት፣ እውነት ፍትህ የተጠማው የሐረር ህዝብ፣ የኢትዮጵያ ህዝብ ፍትህ ጥያቄ እሱም በስልጣን ላይ መቀጠል ያረከዋል ወይ? እውነት ያረከዋል ወይ? የእሱ ስልጣን ላይ በመቀጠል የእሱ በውሸት የለውጥ ኃይል ነኝ ብሎ ስልጣን ላይ የመቀጠል ሁኔታ እውነት የሀረር ከተማ ህዝብን ያረከዋል? እውነት የአዲስ አበባ ህዝብ እልቂት፣ ጩኸት የሚለው የንጹሐን ደም ያረከዋል? ይህንን እናንተው መልሱት። መጨረሻ ላይ ስለሱ መጨረሻ ላይ የምንደመደበው በዚህ እንደመድማለን። የለውጥ ኃይሉ አስተዳደሩ እሱን ይሄንን ወንጀለኛ ይዞ ማለት ነው ሀገርና 108 ሚሊዮን ህዝብ መምራቱ አዋጭ የመደመር ስትራቴጂውን አይጋጭበትም? የዚህ ሰውዬ ወንጀል አሁን ይሄን ሰውዬ ማንኛውንም ምስጢር ይኸውላችሁ ከስልጣን ላይ ማውረድ አንደኛ፣ ሁለተኛ በስልጣን ላይ ይቀመጥ ካላችሁ ማንኛውም የመዳብነህ ገበየሁ ስልኮች፣ ኮምፒውተሮች፣ ማንኛውም ቤት ውስጥ የትኛውም ቦታ ላይ የሚሄደው ምስጢራዊ ንግግሮች ሁሉ መጠለፍ አለባችሁ። ከስልጣን ላይ ማውረድ ጊዜ ጠብቃለን ካላችሁ ይሄ ሰውዬ ስልጣን ላይ መውረድ አለበት፣ መሄድ አለበት ብቻ ሳይሆን ለፍርድ መቅረብ አለበት። አይ ይሄ ሰውዬ ለጊዜው ይቀጥል ካላችሁ ማንኛውም ሞባይሉ፣ ኮምፒውተሩ፣ ማንኛውም ነገር መስሪያ ቤቱ ድረስ እግር በእግር ማንኛውም አካሄዱ ሁሉ በጥንቃቄና በስለላ ስር መግባት አለበት። መዳብነህ ገበየሁ ይሄንን ነው በእኛ በዚህ ነው የምናጠናቀው። እኛ የለውጥ ኃይልን ከታች ጀምረን ደግፈን የመጣን ልጆች ነን። አሁንም የለውጥ ኃይልን የምንቀበል እኔ አሁን ለምሳሌ ለማ መገርሳ ማለት እንደ አባትም እንደ ወንድምም ከማንም በላይ ነው። ከኔ በላይ ከአይኔ የአይኔ ብሌን ብዬ የማየው ነው። እኔ አሁን ለምሳሌ ለማ መገርሳና ኢትዮጵያዊነትን ኢትዮጵያዊነትንና ለማ መገርሳን ከኔ ውስጥ ማውለቅ ማለት እኔ መግደልና ደሜ ማፍሰስ አለብን። ለዛ ነው እኔ ዝም ብዬ አይደለም ለለማ መገርሳ ቃል ኪዳን የገባሁት። ለብቻው ነው ይሄንን ለውጥ የጠነሰሰው። ስለዚህ ለማ መገርሳን እና ኢትዮጵያዊነትን ከኔ ላይ ማጥፋት ማለት እኔን ገለህ ደሜ ስታፈስ ብቻ ነው። አለቀ በቃ። ከዚህ በላይ እምነት የለም። ከዚህ በላይ ምንም አይነት ነገር የለም። ስለዚህ የለውጥ ኃይል team ለማ ወይ team ለማ ወይ እያንዳንዱ መረጃ እየለቀመ እያስመረጀ እልቂት በባርሜል በኔትወርኩ አካባቢ እያከፋፈለ ያለው በመዳብነህ ገበየሁ በኩል የሚደረገውን ማጥብቡት፣ አጥብቡት። ይሄ ሰውዬ ይወገድ፣ አስወግዱት ነው፣ ከስልጣን ላይ አስወግዱት ነው። እኛ እኮ እኔ እንደ አባትም ነው ማይ ለማ መገርሳ፣ ለእኔ እንደ ወንድምም ነው ማይ። ለእኔ አንተ ማለት እኔ መግደል አለበት፣ አንተን ከውስጤ ውስጥ ለማውጣት እኔ መግደል ያለባቸው ኢትዮጵያዊነትና ለማ መገርሳ። ለማ መገርሳ ለእኔ ሱሴ ነህ፣ ለእኔ ሁለመናዬ ነህ፣ ደሜ ውስጥ ያለ ሰው ነህ። ማንኛውም እኔ እንደ ሰው እኔ አሁን በፖለቲካ ideology ሳይሆን አንተን የማምነውና የምቀበለውና ኦሮሞ ስለሆንክ ሳይሆን ሊቀ ሴጣን ውየን ኦሮሞ ስለሆንክ አይደለም። አንተ ስለ ፖለቲካ ስለ ኦዴፓ አመለካከት አይደለም፣ ስለ ኦዴፓ ድርጅትህ አይደለም። አንተን በደሜ ውስጥ ያስቀመጥኩ ለብቻ ተቀምጠህ ለውጥን ይሄን ለውጥ ጠንስሰህ ሊቀ ሴጣን ወያኔ ደደቢት በረሃ ላይ የከተትክልኝ ዓላማህ ራዕይ ሆኖ ኢትዮጵያ ምድር ላይ ትንሣኤ ስላሳየ ለእኔ ደሜ ውስጥ ነው ያለው። አየህ፣ የፈለግከውን ነገር ብትሳሳት ምን ብትል አንተን አልናገርም። ገባ? ይሄ ነው። Thank you so much። ስለዚህ የለውጥ ኃይል ከታች ጀምረን የደግፍ ነው። እናንተን ደግፈን ምን ብለን ያመጣናችሁ። ትላንትና ሰዎች በእናንተ ወያኔ ናቸው ብሎ ሲሰድቡን ሲያዋርዱ ምን ሲሉን፣ ዛሬም እየደገፍናችሁ ነገም እንደግፋችኋለን። ስንደግፋችሁ ግን የእናንተን ስህተት እየነገርናችሁ ነው። ተው ተሳስታችኋል እያልናችሁ ከሌላው የምንለየው ይሄ ነው። ይሄ ስህተት አለው፣ ይሄ መስተካከል አለበት፣ ይሄ አልተስተካከለ ብለን መናገር አለብን ነው። እኛ እናንተን ለሊቄስታ ወያኔ አሳልፈን ምንሰጥ ሰዎች አይደለም። አሳልፈን የምንሰጥ ሰዎች አቅማችንም ሁለመናችንም አይፈቅድም። እናንተ ማለት ከኛ እድሜ ላይ ለእነ ዶክተር አብይና ለለማ መገርሳ ከኛ እድሜ ላይ ቢሰጣችሁ ደስታችን አንችልም። እኛ እናንተ ለኢትዮጵያ ታስፈልጋላችሁ ከኛ ይልቅ። ለእናንተ ይሄንን ያለው የእናንተ ይሄን ያህል ሲኖረን ግን እናንተ ውስጥ ተቀምጦ የሚገዘግዛችሁ ለውጡ ባቡሩ የባቡሩን ሀዲድ ቀጥ ብሎ እንዳይሄድ የሚያደርገው የእናንተ መሳይ እስስት እናንተን የሚመስል እናንተ ጋር የሚሳሳቅ የእናንተን ጃኬት የሚለብስ ውስጡ ግን ወያኔ ነው። ውስጡ ግን ሊቀ ሴጣን ወያኔ ነው። ማን መዳብ ገበየው ማን እናንተን ሁላ ለመግደልና ለማስጨረስ የተዘጋጀ የመጨረሻ ስውር ሰው ነው። ይህን ስንል ትክክለኛውን ነገር እየነገርናቸው። ስለዚህ ያለምንም ቅድመ ሁኔታ ከስልጣን ላይ በፍጥነት ማንሳት ባትችሉም ሞባይሎቹ፣ ኮምፒውተሮቹ፣ ማንኛውም የቴክኖሎጂ እቃ የሚጠቀመው ከዚህ በኋላ በ under control ስር መግባት አለበት፣ መጠለፍ አለበት። ይሄንን ነው የምንነግራችሁ። ሁለተኛ ላይ ማንኛውም እንቅስቃሴ የሚያደርገው በመኪናዎች ሁሉ ከሶስተኛ VIP መኪና ክትትል ማድረግ አለበት። ክትትል ማድረግ አሁን መጣ መሰለኝ። Okay። ልዩ squad መመደብ አለበት። ልዩ squad መቼ ለምሳሌ እኛ ልዩ squad ነው የምንለው፣ እናንተ ሪፐብሊካን እንትን ሪፐብሊካን ብላችሁ የመሰረታችሁት ማለት እኛ አስቀድመን ልዩ squad ብለነዋል። ልዩ squad በዚህ ሰውዬ ላይ መመደብ አለበት። ይሄን ነው ብለው። Thank you so much። ሰዓቱን ስለገደለ አንድ እዚህ ላይ አንድ የምንናገረው ነገር እንናገርና እዚህ ውስጥ ምን መናገር አራተኛ አጀንዳ የሊቀ ሰይጣን ወያኔ በአላማጣ መንግስት ላይ ይሄም okay፣ ይሄንን ሶስቱን okay፣ አንደኛውን አንድ ንግግር እዚህ ጋር እናስቀምጥና አንደኛውን አጀንዳ እዚህ ላይ እንጨምርበትና ከዛ በኋላ የኛውና በዚህ በ10 ደቂቃ ውስጥ እንጨርሳለን። በ5 ደቂቃ ውስጥ መጨረስ አለብን። 5 ደቂቃ የምናገረው አንድ ነገር አለ። Okay፣ እዚህ ጋር ሁለተኛ አጀንዳ እናልፍና ሶስተኛ አጀንዳ መናገር አለብን። ሰዓት ስለሄደ ነው። 2 ሰዓት ከ17 ደቂቃ ስለሆነ ነው። 2 ሰዓት ከ25 ላይ እንጨርሳለን ማለት ነው። እዚህ ጋር ሁለተኛ አጀንዳ እናገር። ሶስተኛ አጀንዳ ወደ ሁለተኛ እናምጣ። Okay፣ እስቴ ከተማ ውስጥ በአንድ ሙስሊም ሰርግ ላይ የክርስትና እምነት መገለጫ በሆነ ስዕል መቀደድ ምክንያት ሆን ተብሎ በተነሳ አምባጓሮ ጋር በተያያዘ ሁለት መስጊዶች ትላንትና ማታ ያቃጠሉት የሊቀ ወያኔ ምንደኞች ተልእኮ አንጋቢ ካድሬዎች ለፍርድ መቅረብ አለባቸው። አማራ አንድ ነው። አማራ ሙስሊም፣ ክርስቲያን ተከባብሮ የሚኖር፣ ከድሮ ጀምሮ ተከባብሮ የኖረ፣ አሁንም የሚኖር፣ ወደፊትም የሚኖር፣ ወደፊትም የሚኖር የባህር ዳር ህዝብ፣ የጎንደር ህዝብ የጥምቀት ቀን መሬት የሚጠርግ አንድ ላይ የኖረ ህዝብ ነው። የእስቴ ከተማ ነዋሪዎች ያለምንም ቅድመ ሁኔታ ይህንን ተልእኮ ወስዶ አማራ ለሁለት ለመክፈልና አማራ ራሱ በሃይማኖት ሊያበጣብጥ ሊያምስ መካከል ላይ የአማራ አንድነት የማይፈልግ የአማራ ጸር የሆነ አማራነት አንድ ላይ ሲቆም ሲከባበር አንድ ላይ እንዳይቆም የተለያየ ነገሮችን idea ዎች፣ ነገሮች በመፍጠር አማራን የማመስ ጉዳይ ከዚህ በኋላ ሊሆን በጣም በተለያየ ነገሮች እየመጡበት ነው። እንዴት ነው መግታት ያለብን? እንዴት ነው እዚህን በሮች ማጥበብ ያለብን ብሎ እያንዳንዱ አማራ በዚህ ጉዳይ ላይ አትኩሮ መስራትና አጥብቆ እዚህ ጉዳይ ላይ መቆም አለበት። ይሄ የአማራ ህልውናን ይፈታተናል። በሃይማኖት የመጣ ደግሞ በተለይ አደጋ አደጋ። ስለዚህ የእስቴ ከተማ ነዋሪ በሙሉ ይሄንን ወንጀል ሲፈጽም በካድሬነት፣ በተቀባይነት፣ በተልኮ ተቀብሎ አስፈጻሚነት፣ ፈጻሚነት፣ ተልኮ ተቀባይነት፣ ተልኮ ተቀባይ፣ ተልኮ ፈጻሚ፣ አስፈጻሚ እነዚህን የእስቴ ከተማ ነዋሪዎች እነዚህን ካድሬ አሳልፎ ለህግ በፍጥነት መስጠትና የአማራ የጋራ እሴት የሆነውን ሙስሊምና ክርስቲያን ተከባብሮ የኖረውን አንድነት በፍጥነት ለመጠበቅ ይሄን ነገር ማድረግ አለባቸው። አሳልፎ ወንጀለኞችን መስጠት፣ ለህግ ማቅረብ። ከዛ በኋላ የአማራ ህዝብ ምንም አይነት ልዩነት እንደሌለው፣ የአማራ ህዝብ ማለት ተከባብሮ የሚኖር፣ ድሮም የሚኖር፣ አሁንም የሚኖር፣ ነገም አብሮ የሚኖር የአማራ ህዝብ አይደለም። አንድ ላይ የአማራ ህዝብ ሆኖ ክርስትና ሙስሊም አይደለም፣ የሌላ ሃይማኖት የሚያከብር ህዝብ ነው። የሌላ ሃይማኖት የሚያከብር ህዝብ ታላቅ ህዝብ ነው። በዚህ ታላቅ ህዝብ መካከል ላይ የሚመጣውን የተለያየ ነገሮች አለ፣ በቅማንት አለ፣ በተለያየ ነገሮች ጣጣው ብዙ ነው። የመጨረሻ ጠላት ጣቱን ይዞ እንደዚህ ጠላት በተለያየ ነገሮች እየጠበቀ ነው። ስለዚህ የአማራ ህዝብ ከዚህ በኋላ እንዲህ አይነት ተንኮሎች፣ ሴሮችን ለመበጣጠስ አንድ ላይ መቆም አለበት። በስተመጨረሻ ወንጀለኞችን አሳልፎ የመስጠት ግዴታ የእስቴ ከተማ ነዋሪዎች፣ ይሄ የአማራ ህልውና ለመጠበቅ ማለት ነው። የመጨረሻ የምንናገረው የአማራ የእስቴ ከተማ ላይ የተቃጠለው መስጊዶች ጎንደር ያለው ይመለከታል፣ ባህር ዳር ያለው ይመለከታል፣ ወሎ ያለው ይመለከታል፣ ጎጃም ያለው ይመለከታል፣ ሸዋ ላይ ያለው ይመለከታል። እያንዳንዱ የእስቴ ከተማ መስጊዶችን አዋጥቶ ጭቃ የነበረው መስጊድ በማዋጣት በቡልኬት ሰርቶ የበለጠ ለነዚህ ሰዎች ካጠገባቸው የመቆምና ከነዚህ ሰዎች የእናንተ ጥቃት ማለት የእኛ ጥቃት ነው ብሎ ይሄንን ጉዳይ በቡልኬት ለመስራት እያንዳንዱ የአማራ ህዝብ በማዋጣት ይሄንን ጉዳይ ይሄንን መስጊድ በቡልኬት መስራት አለበት። ይሄንን ስንል ይሄ ግዴታ የአማራ ህልውና ነው። ክርስቲያን ሙስሊም የሚባል ነገር የለም። ሌላው ኢትዮጵያዊ፣ ሌላው ማህበረሰብ ኢትዮጵያዊም እዚህ ጉዳይ ላይ ማየለ ተባብሮ በቡልኬት የሚሰራ ነገር በፍጥነት መሆን አለበት። ቅሬታዎች መስፋት የለባቸውም። ቅሬታዎች በህዝቦች መካከል ላይ መስፋት የለባቸውም። ቅሬታዎች በወንድማማቾች ላይ መስፋት የለባቸውም። ማጥበብ መቻል አለብን። ይሄንን የምናጠበው ለህዝቦች፣ ለሀገር አንድነት፣ ለህዝቦች አንድ ላይ የመቆምና የህዝቦችን አንድነት ብቻ ሳይሆን አንዳንዴ የአማራ ህልውና አንድነትም፣ የአማራ ህልውና አንድነትም፣ የአማራ ህዝብ ህልውና የሚፈታተንም ለመስበር ይሄንን ጉዳይ ማድረግ አለብን። ስለዚህ እያንዳንዱ የአማራ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ በዚህ በእስቴ ከተማ መስጊድ በመልሶ መገንባት ላይ ማንኛውም ኢትዮጵያዊ መሳተፍ አለበት። ይሄ ግፍ የወለደ ትውልድ ጥሪ ያቀርባል። ማንኛውም። ስለዚህ የእስቴ ከተማ ሙስሊም መስጊድ የመፍረስ ጉዳይ ግፍ የወለደ ትውልድ ያመለክታል፣ ያዝናል። የተሰማንን ሀዘን በጥልቀት እያዘን እየተሰማን ይሄ መስጊድ ጭቃ የነበረው ቤት በተለይ በተለይ ማለት ነው እዛ አካባቢ ያሉትን ሙስሊሞችን በአጠቃላይ የናንተ መስጊድ መቃጠል ማለት የኛ ቤት እንደ መቃጠል ነው ብለን የበለጠ በብሎኬት ሰርተን ማስረከብ አለብን የሚል እምነት አለን እኛ። ይሄ እኛ ከኢትዮጵያዊነታችን ይሄ ግዴታ የሚጠበቅ ነው። ይሄንን ነው የምለው። Thank you so much። ደቂቃ ስላለቀ ሶስቱን አጀንዳ ከቻልኩኝ ማለት ነው፣ አሁን 2 ሰዓት ነው። ከቻልኩኝ ከግማሽ ሰዓት በኋላ እገባለሁ ነው። ካልቻልኩኝ አልቻልኩኝም፣ ነገ ቀጥሏለሁ ማለት ነው። ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። ቻው በሉ።